በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህል ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸዋንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን ወንድሞች ዲያቆናት፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ቦታ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘለዓለም የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ሳምንት የማቴዎስ ወንጌል ምዕራፍ 12 ከቁጥር 27 ጀምሮ ያለውን ተመልክተናል። በዋናነት ያነሳናቸው ሶስት ነገሮች ናቸው። አንደኛው ጌታ በእግዚአብሔር መንፈስ አጋንንትን እንዳወጣና በዚህ ምክንያት የእግዚአብሔር መንግስት መድረሷን ያበሰረበት መሆኑ፣ ሁለተኛ ደግሞ ሰው ወደ ቤት ገብቶ ሀብትን፣ ንብረትን ወይም ዕቃን ለመውሰድ ኃይለኛውን አስሮ ይህንን እንደሚያደርግ ሁሉ ደግሞ ጌታም ኃይለኛ ተብሎ የተጠራውን ዲያብሎስን ድል አድርጎ አጋንንትን ማውጣቱን አይተናል። ሶስተኛ ደግሞ ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋር የማይሰበስብ ይበትናል ብሎ የተናገረውን ቃል አንስተን እነዚህን ሶስት መሰረታዊ ነገሮች ተመልክተናል። በዋናነት የእግዚአብሔር መንፈስ ተብሎ የተጠራው ሶስት ነገር ነው ብለን አስቀምጠናል። አንደኛ ፈቃድ፣ ሁለተኛ ስልጣን፣ ሶስተኛ ደግሞ መንፈስ ቅዱስን የሚያሳይ መሆኑን አይተናል። እነዚህ ደግሞ የእግዚአብሔር መንግስት መድረሱን የሚያሳዩ ናቸው ብለን የእግዚአብሔር መንግስት የተባለው ማዳኑ፣ ቤዛነቱ፣ ልጅነት፣ ክርስትና የእግዚአብሔር መንግስት ተብሎ እንደሚገለጥ፣ በሌላ አባባል ምን እያልን ነው? ጌታችን ያደረጋቸው ተአምራት የሚሰብኩት የእግዚአብሔር መንግስት መቅረቡን፣ የእግዚአብሔር ማዳንን መቅረቡን የሚያሳዩ መሆናቸውን እነሱን ተመልክተናል። እና ጌታ ደግሞ አጋንንትን ለማውጣት አስቀድሞ የተጠቀመው ምንድን ነው የሚሉትን የተወሰኑ ነጥቦችን አይተናል። ትህትናውን ተመልክተናል። ጾሙን አይተናል፣ ወይም ብህትውናውን ማለት ነው። ከዚያ መታዘዙን ሐዋርያው ቅዱስ ጳውሎስ እንደገለጠው ለመስቀል ሞት እንኳን የታዘዘ ሆነ ብሎ እንደገለጠው ክርስቶስ መስቀል ተሸክሞ ወድቆ ተደፍቶ ተገፍቶ ተገርፎ በመስቀል ላይ ሞቶ በሶስተኛው ቀን ከሙታን ተለይቶ ተነስቶ ያሳየናል። እና ስለዚህ ዲያብሎስን ድል ያደረገው በምንድን ነው ሲባል በትህትና፣ በበረት መወለዱ፣ ከዛ ቀጥሎ ደግሞ በእመቤታችን እቅፍ ሆኖ በእመቤታችን ጀርባ ሆኖ መሰደዱ፣ ከዛ መጾሙ፣ መጸለዩ፣ መስገዱ፣ መራቡ፣ መጠማቱ፣ እነዚህ ነገሮች ሁሉ ዲያብሎስን ለማባረር አጋንንትን ለማስወጣት የተጠቀመባቸው ናቸው ብለን አንስተናል። እነዚህ ደግሞ ጥቅማቸው ምንድን ነው የሚለውንም አይተናል። አርአያ ነው፣ ምሳሌ ነው። ዛሬም አጋንንትን የሚያወጡ ሰዎች መከተል የሚገባቸው ቅደም ተከተል ምንድን ነው፣ በዚህ መልኩ አልፈዋል የሚለውን ጥያቄ እንድንጠይቅና መልሱን በዚሁ እንድናገኘው የሚያሳይ ነው። ስለዚህ ኃይለኛውን በዚህ መልኩ አስሮ ከዛ በኋላ ነው አጋንንትን ማውጣት የሚቻለው የሚለውን ሀሳብ አንስተናል። ከዛ ቀጥሎ ከኔ ጋር ያልሆነ ይቃወመኛል ማለት አጋንንት እኔን የሚቃወሙ ናቸው፣ ከኔ ጋር አይደሉም። ወይም ደግሞ እኔ ውጡ ብያቸው እሺ ብለው የሚወጡ አይደሉም። በስልጣን ነው፣ በግድ ነው የሚወጡት፣ ያለ ፈቃዳቸው ነው የሚወጡት፣ ያለ ፍላጎታቸው ነው የሚወጡት የሚለውን የሚያሳይ ነው። ከኔ ጋር የማያከማች ደግሞ ይበትናል፣ ወይም ደግሞ እኔን ይበትነኛል፣ ምእመናንን ይበትናል የሚለውን ሀሳብ አንስተናል። ያ ማለት ከኔ ጋር የማይቀጥሉ ሰዎች፣ እኔን የማይቀበሉ ሰዎች የሚበትኑ ናቸው፣ ከኔ ተለይተው የሚሰሩ ሰዎች። ያን ደግሞ ወደ አሁኑ ዘመን አምጥተን ከቤተክርስቲያን ወጥተው የሚሰሩ ሰዎች፣ ቤተክርስቲያን የሚነቅፉ ሰዎች፣ ብቻቸውን የሚሰሩ ሰዎች የሚበትኑ ናቸው። ከእግዚአብሔር ውጭ የሆኑ፣ ከቤተ ክርስቲያን ውጭ የሆኑ፣ ከካህናት ክህነት ውጭ፣ ከቤተ ክርስቲያን ትእዛዝ ይሰማቸዋል አይደል? ከቤተ ክርስቲያን ሕግ ውጭ የሚሰሩ ሰዎች እነዚህ መሆናቸውን የሚበትኑ ናቸው የሚለውን አንስተናል። ያ ማለት ደግሞ በሌላ አባባል እኛ ራሳችንን ስንገልጥ አንዱ ማወቅ ያለብን ነገር ከማን ጋር እየሰራን ነው የሚለውን ማወቅ። ይህንን የተወሰኑ ግለሰቦችንም አንስተናል። ያው ስም ሳንጠራ በቤተ ክርስቲያን ዙሪያ የሚነሱ ከማህበራት ጋር በተገናኘ ያለውንም ሀሳብ በስፋት አንስተን ተነጋግረናል። ብቻቸውን የሚሰበስቡ ሰዎች ናቸው። ከእግዚአብሔር ጋር ያልሆኑ፣ ከቤተ ክርስቲያኗ ስርዓት ጋር ያልሆኑ፣ ከቤተ ክርስቲያኗ ሕግ ጋር ያልሆኑ፣ ከመጽሐፍ ቅዱሱ ውጪ፣ ከወንጌል ውጪ የሆኑ፣ ከጉባኤ ውጪ የሆኑ፣ ጠቅላላ ከቤተ ክርስቲያኗ አሰራር ወይም ደግሞ ይሄ system ከምንለው ከዛ ውጪ የሆኑ ሰዎች አሉና እነዚህ ሰዎች ብቻቸውን የሚሰሩ ያከማቻሉ። የሚያከማቹት ግን ለእግዚአብሔር ሳይሆን ለራሳቸው ነው። ገንዘቡንም ለራሳቸው ነው፣ ሰዎቹንም ለራሳቸው ነው፣ ተከታዮቻቸው ለራሳቸው ነው የሚያመቻቿቸው። መኪና ለመግዛት፣ ሀብታም ለመሆን፣ ቤት ለመግዛት፣ ዝናን ለማትረፍ፣ እውቅናን ለማትረፍ ለእነዚህ ነገሮች ይሰበስቧቸዋል። ከቤተ ክርስቲያን ውጭ የሆነ ሰው ለዛ ነው የሚሰራው። ለምሳሌ እኛ በዚህ ስናስተምር አሁን የእናንተ መሰብሰብ ክብሩ ለእግዚአብሔር ነው የሚሆነው። እንድትሰበሰቡ የምንፈልገው፣ እዚህ እንድትመጡ የምንፈልገው ለእኛ ክብር አይደለም፣ ለእኔ ክብር አይደለም፣ ለዘማሪው ክብር አይደለም፣ ለቅዱስ ስጋውና ለክቡር ደሙ እንድትበቁ የቤተክርስቲያን ልጆች እንድትሆኑ ብቻ ነው። ዓላማው ይህንን ያደረገ ነው። በቤተክርስቲያን የሚዘጋጁ ጉባኤያት በሙሉ ሰው ተከታይነትን መሰረት ያደረጉ አይደሉም። ቤተክርስቲያንን እንድንከተል፣ የቤተክርስቲያንን ስርዓት እንድንከተልና እኛ የእግዚአብሔር ሰዎች እንድንሆን ብቻ፣ ቅዱስ ሚካኤልን እንድናከብር፣ መላእክቱን እንደዛው ይህንን እንድናደርግ ነው እንጂ የማንም ተከታይ እንድንሆን አይደለም። ግለሰቦች ግን ከቤተክርስቲያን ውጭ የሆኑ ሰዎች ብቻቸውን ሲሰሩ፣ ለራሳቸው ሲሰሩ፣ ለራሳቸው ያከማቻሉ፣ ከዛ ይበትኗቸዋል። ይበትኗቸዋል ማለት ነው ግለሰቦቹ ላይ ይመሰረቱና ሰዎቹ ግለሰቦቹ ሲበድሉ፣ ግለሰቦቹ ሲሳሳቱ፣ ግለሰቦቹ ሲወድቁ፣ ግለሰቦቹ ከሃይማኖት ሲወጡ፣ ግለሰቦቹ በሆነ ነገር ሲከሰሱ ይከተሏቸው የነበሩ ሰዎች ይበተናሉ። ስለዚህ ጌታ ምንድን ነው እያለ ያለው? ከኔ ጋራ የማያከማች ይበትናል ነው የሚለው። እኛ ከእግዚአብሔር ጋር ሆነን ነው የምናከማቸው። በጣም ብዙ ጊዜ እንደምንገልጠው፣ እኔ እንደምናገረው የኛ ምግባር ጥሩ ላይሆን ይችላል። ነገር ግን አንድ ነገር ነው የምናደርገው፣ የምንሰበስበው ለዚህ ቤተክርስቲያን ነው፣ ለክርስቶስ አካልነት ነው፣ ለክርስቶስ ሕዋስነት ነው፣ ለንስሐና ለስጋው ደግሞ ለማብቃት ነው፣ ለግላችን ጥቅም አይደለም። ይሄ ከእግዚአብሔር ጋራ እየሰበሰብን መሆናችንን የሚያሳየው አንዱ መለኪያው መስፈርቱ ይሄ ነው። ሌላው ደግሞ የምንቀጣጠርበት ቦታ ሜዳ ላይ አይደለም የተቀጣጠር ነው፣ በቤተ ክርስቲያን ግቢ ነው የተቀጣጠር ነው። ጉባኤ የምንሰራው በመቅደሱ ነው፣ በሌላ ቦታ አይደለም። እግዚአብሔር በማይከብርበት ቦታ አይደለም። ቅዱስ ስጋውና ክቡር ደሙ በማይፈተትበት ቦታ አይደለም። የካህናት ክህነት በማይታወቅበት አይደለም። ይሄ ቦታ የካህናት ክህነት የሚሰራበት፣ መንፈስ ቅዱስ የሚሰራበት፣ ስጋው ደግሞ የሚሰጥበት፣ የሚባረክበት፣ ሁሉም ነገር የሚሰጥበት፣ የእግዚአብሔር ኃይል የሚከፋፈልበት ቦታ ነው። ስለዚህ የተቀጣጠርንበት ቦታ ከእግዚአብሔር ጋር እንደምናከማች የሚያሳይ ነው። ስለዚህ ከእግዚአብሔር ጋር ስለምናከማች አንበትንም ወይም አይበተንብንም ማለት ነው። እንዳንበተን አምላካችን እግዚአብሔር ሁላችንንም ይርዳን። እንግዲህ ከዛ ቀጥሎ ጌታችን ምን ይላል? ቁጥር 31 ላይ ስለዚህ እላችኋለሁ ይላል። አሁን ስለዚህ የሚለው እስካሁን ድረስ ሲናገራቸው ከመጣቸው ነገሮች ጋር ለማያያዝ ነው። እስካሁን የተናገራቸው ነገሮች ምንድናቸው? በምን መሰረትነት ነው የተናገረው ሲባል አሁንም እንዳትረሱት፣ ማየት የማይችል፣ መስማት የማይችል፣ መናገር የማይችል ሰውን ጌታ ፈውሶ በዚህ ምክንያት በተነሳው ጥያቄ ነው ጌታችን እነዚህን ሁሉ መልሶች የተናገረው ማለት ነው። በብኤልዜቡል ያወጽኦሙ ለአጋንንት፣ ይህን የሚያደርገው በአጋንንት አለቃ ከዲያብሎስ ጋር ተመሳጥሮ ነው እንጂ በራሱ ስልጣን አይደለም፣ በራሱ ፈቃድ አይደለም፣ እግዚአብሔርነት ኖሮት አይደለም፣ መሲህም አይደለም፣ የዳዊት ልጅም ሆኖም አይደለም ብለው ስለነበረ ለዚህ ሁሉ ነው መልስ እየሰጠ ያለው። የእነዚህ መልሶች መብዛት አንዱ ምን አይነት ምልክት ትወስዳላችሁ መሰላችሁ? ጌታችን ግድ እንዳለው ያሳያል። አሁን ለአንዳንድ ጉዳዮች እኛ በሚዲያ የምንሰጣቸው መልሶች አሉ። ሰዎች እንዳይጠፉ እንዳይሰናከሉ በአንዳንድ ጉዳይ አጀንዳ ሆኖ በጣም ብዙ ሲራገብ ስንመለከት የሚመለከታቸው አካላት ለዛ ጉዳይ መልስ ይሰጣሉ። አሁን ተራ ነው ተብሎ የሚናቅ ነገር የለም። እነዚህ ሰዎች ቀላል ነገር አይደለም የተናገሩት። ምክንያቱም ጌታችንን ከአጋንንት ጋር ደምረው ነው እየተናገሩ ያሉት። ሎቱ ስብሐት ጠንቋይ ነው እያሉ ነው ያሉት። ለስም አጠራሩ ክብር ይግባውና፣ ስለዚህ ለዚህ መልስ መሰጠት አለበት እና ጌታ ሰፊ ሰዓት ወስዶ ሰፊ ቃል ነው ለዚህ የተናገረው። አሁን ራሱን የመከላከል ብቻ አይደለም፣ ሰዎቹ አላወቅንም እንዳይሉ፣ አልተረዳንም እንዳይሉ፣ አልሰማንም እንዳይሉ፣ አልነገረንም እንዳይሉ ነው ጌታችን እየነገራቸው ያለ። ስለዚህ ምን ያህል የሰው ጉዳይ እንደሚገደው ማየት ይቻላል። አሁን የራሳችሁ ጉዳይ ነው ብሎ መሄድ ይችል ነበር። ለእናንተ ማስረዳት በድንጋይ ላይ ውሃ ማፍሰስ ማለት ነው ብሎ ትቶ መሄድ ይችል ነበረ። ለምን? ከዛ በፊት ያደረጋቸው ነገሮች አሉ። ሙት አስነስቷል፣ ድውይ ፈውሷል፣ ለምጽ አንጽቷል፣ ብዙ ታምራትን አድርጓል፣ ማዕበሉን ጸጥ አድርጓል፣ በጣም ብዙ ነገሮች። ነገር ግን ጌታችን ይህን አድርጌላቸው ካመኑ ይመኑ፣ ያለዚያ ግን የራሳቸው ጉዳይ ብሎ አልተዋቸውም። ለምን ቢባል ሰዎች እንዲጠፉ ስለማይፈልግ ግድ ስላለው።
በዚህ ምክንያት ለአይሁድ ንግግር ጉዳይ ሰጥቶ፣ ለዚህ ነው አንዳንድ ጊዜ መልስ ስንሰጥም ለአንዳንድ ጉዳዮች ግድ ስለሚለን ነው። አንዳንድ ሰዎች እንዳይጠፉ እንዳይሰናከሉ እውነቱን ካወቁ በኋላ መምረጥ የነሱ ፋንታ ስለሆነ ያንን እድል ለመስጠት ነው እንደዚህ የምናደርገው። አባቶቻችን ጉባኤ እየሰሩ ለነ አርዮስ መልስ የሰጡት፣ ለነ መቅዶኒዎስ መልስ የሰጡት፣ ለነ ንስጥሮስ መልስ የሰጡት የራሳቸው ጉዳይ ነው፣ ገደል ይግቡ ብለው መተው አቅቷቸው አይደለም። ነገር ግን ጌታችን እንደዛ አላደረገም። እስከ መጨረሻው ሰዓት ድረስ ማስረዳት ያለበትን መናገር ያለበትን ነገር ሁሉ አድርጓል። ክብር ይግባውና በዚህ ምክንያት አይሁድ ለተናገሩት ከባድ ስድብ ጌታችን መድኃኒታችን ኢየሱስ ክርስቶስ በለሰለሰ መልክ መልስ የሰጠበት ነውና ሰፊ ትንታኔ ያለው ነው። ስለዚህ እላችኋለሁ ብሎ የሚጀምረው ለዚህ ነው። ቁጥር 31 ላይ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም ይላል። እስኪ በሉ አንድ ላይ ኃጢአትና ስድብ ሁሉ በሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። አሁን ኃጢአትና ስድብ ሁሉ ይላል። አሁን ኃጢአት የብቻ ስድብ የብቻ፣ እነዚህ ሁለቱን ቃላት ነው ለያይቶ የሚናገረው ጌታ። ኃጢአት ሲል እነዚህ በግል የምንሰራቸው ናቸው። ኃጢአት ተብለው ኃጢአት ማለት ትርጉሙ እግዚአብሔርን ማጣት ማለት ነው። ማንን ማጣት? እግዚአብሔርን ማጣት ነው። ቀጥታ ትርጉሙ ሲተረጎም ኃጢአተኛ ማለት እግዚአብሔርን ያጣ ማለት ነው። እግዚአብሔርን ያጣ ሲባል ሙሉ ለሙሉ እግዚአብሔርን ያጣ ማለት አይደለም። በተወሰነ መልኩ ከእግዚአብሔር የተለየ ማለት ነው። ከእግዚአብሔር የራቀ ማለት ነው። ራሱን ከእግዚአብሔር ያራቀ የሚለውን ትርጉም የያዘ ነው። ኃጢአት የሚለው እሱን የሚያሳይ ነው። ስድብ ደግሞ የሚባለው ከአፍ የሚወጣ ቀጥታ ወደ ሰዎች የሚወረወር፣ ወደ ማህበረሰብ፣ ወደ ትውልድ የሚወረወር፣ ሰማዕያን ወይም ደግሞ ጆሮ ያላቸው መስማት ለሚችሉ ሰዎች የሚወረወር ነገር ሁሉ ስድብ ተብሎ ይጠራል። በጣም ኃይለኛ ነገር ነው። ብዙ ጊዜ ስድብ ከሌሎች ነገሮች ይቀድማል። ስድብ የሚያስከትለው መግደልን ነው። ስድብ የሚያስከትለው ሰዎችን ማሳደድን፣ ማባረርን፣ ማፈናቀልን፣ እነዚህ ነገሮች የሚያስከትል ነው እና ስድብ እጅግ በጣም ከባድ ነገር ነው። ስለዚህ ጌታ የሚለው ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል ሲል ምን ማለት ነው ቢባል ሰው ሰውን ቢሳደብ ከተጸጸተ ይቅርታ ከጠየቀ ይሰረይለታል። ለምሳሌ እናንተን ተሳድቤ፣ ያ ማለት ደግሞ እንደው ገና ይሰረይልኛል ብዬ መሳደብ ማለት አይደለም። ተዘጋጅቼበት ያው እግዚአብሔር ይቅር ስለሚለኝ ብዬ መሳደብ ማለት አይደለም። ነገር ግን ሰዎች በተለያየ ምክንያት ሰዎችን ሊሰድቡ ይችላሉ። ከቁጥጥራቸው ውጪ በሆነ በሚያሳምናቸው ምክንያት በዛ ምክንያት ሊሳደቡ ይችላሉ። ለዛ ስድባቸው ጥሩ አላደረግኩም ብለው ሲጸጸቱና ይቅርታ ሲጠይቁ ይሰረይላቸዋል። ስድብ ለሰዎች ሲሆን እኔ እናንተን ወይ እናንተ እኔን ብትሰድቡ ማለት ነው። ነገር ግን መንፈስ ቅዱስን የተሳደበ አይሰረይለትም ማለት ግን ምን ማለት ነው? ምን አድርጎ ነው መንፈስ ቅዱስ የሚለው? ምን አድርጎ ነው? ለምሳሌ እናንተ በእኔ ልትበሳጩ ትችላላችሁ፣ እኔ በእናንተ ልበሳጭ እችላለሁ። ባል በሚስት ሊበሳጭ ይችላል፣ ሚስት በባል፣ ቤተሰብ እንደዛ አብሮ የሚሄድ ሰው እንደዚህ የሚበሳጭበት ምክንያት ሊኖር ይችላል። መንፈስ ቅዱስ በምን ሊያበሳጭ ይችላል? ምንድን ነው ምክንያቱ አንድ ሰው? ሁለተኛ ደግሞ የምንሳደብባቸው ምክንያቶች፣ ለምሳሌ ሰዎችን ለመሳደብ የሚያበቁ ምክንያቶች ይኖራሉ። አንዳንድ አሳማኝ ምክንያቶች ሰው ከጥፋቱ እንዲታረም ለማድረግ የምንሰድባቸው ትክክል ነው እያልኩ አይደለም። ነገር ግን አንዳንድ ጊዜ እንደ ስጋ ጠባይ የሚያሳምኑ ነገሮች ይኖራሉ። ሊቃውንቱ ብዙ ጊዜ እንደምነግራችሁ መዓት ዘበርትዕና መዓት ዘበከንቱ ብለው የሚገልጧቸው አገላለጦች አሉ። የሚገባ ቁጣና የማይገባ ቁጣ ወይም ከንቱ የሆነ ቁጣና የሚገባ ትክክለኛ የሆነ ቁጣ ማለት ነው። ለምሳሌ ሕፃናት እንዲቆጧቸው የሚያስፈልግበት ጊዜ አለ። ቀለም እየገደፉ ሲያስቸግሩ፣ እየረሱ ሲያስቸግሩ፣ እያጠፉ ሲያስቸግሩ፣ አልመለስ ሲሉ፣ አልሰማ ሲሉ የሚገባ በወላጅና በልጅ መካከል ያለ የማያሸክር ተገቢ የሆነ ቁጣ ይኖራል። እሱን ተገቢ መዓት ዘበርት ብለው ይጠሩታል። ከንቱ የሆነ ቁጣ ደግሞ ዝም ብሎ ምንም ለውጥ ሊያመጣ በማይችልና በማይገባ ቦታ መቆጣት ከንቱ ቁጣ ተብሎ ይገለጣል። እንዲያውም ቁጣ እየበዛ ሲሄድ እጅግ በጣም መጥፎ ነው። ጾር ይሆናል፣ በሽታ ይሆናል፣ በጣም ብዙ ነገሮችን ያመጣል። ስለዚህ እንዲህ አይነት አገላለጦች አሉ። ሰው ሰውን ቢሰድብ የሆነ ምክንያት ሊኖረው ይችላል። ሰውየው ባጠፋበት ቅጽበት ጥፋቱ ከባድ ሆኖ ምናልባት ስድብን አምጥቶ መዞ ሊሆን ይችላል። መንፈስ ቅዱስ ግን ምን አጥፍቶ? ሰዎችን ልንለካቸው እንችላለን፣ ልንሰፍራቸው እንችላለን። ስለምናውቃቸው፣ እናንተ እኔን ስለምታውቁኝ፣ እኔ እናንተን ስለማውቃችሁ የሆነ ጥፋታችሁ ልነግራችሁ እችላለሁ። እናንተም እንደዛው። መንፈስ ቅዱስ ግን የት አውቃችሁ ትሰድቡታላችሁ? በምን አይነት ልኬት፣ በምን አይነት መስፈርት እግዚአብሔርን አጥፍቷል ብሎ ለመሳደብ፣ መንፈስ ቅዱስ ትክክል አይደለም ብሎ ለመሳደብ፣ የመንፈስ ቅዱስን ስራ ለመንቀፍ አንተ የት ነው ያለኸው የሚለውን የሚያሳይ ነው። የት ነህ? ምን አይነት አቅም ኖሮህ ነው? ምን አይነት አቅም ኖሮህ በምን ወስንኸው? መለኪያስ ምንድን ነው? አንተ ትክክል መንፈስ ቅዱስ ስህተት ነው ብለህ ለመናገር፣ ምክንያቱም ስድብ ከዛ የሚመጣ ስለሆነ ስድብ ሁልጊዜ የሚመነጨው እኔ ልክ ነኝ እሱ ግን ተሳስቷል ከሚል ሀሳብ የሚመነጭ ነው። መንፈስ ቅዱስን የሚሳደብ ሰው ምን እያለ ነው? እኔ ልክ ነኝ መንፈስ ቅዱስ ግን ተሳስቷል እያለ ነው።
እኔ ትልቅ ነኝ፣ መንፈስ ቅዱስ ግን ትንሽ ነው እያለ ነው። እኔ ሙሉ ነኝ፣ መንፈስ ቅዱስ ግን ጎዶሎ ነው እያለ ነው። እንዴት መጣ ይህ ሐሳብ? ጌታ እያለ ያለው ይሄ ነው። አይሰረይለትም ማለትን ማለት ነው ቢባል ይሄ ሰው መንፈስ ቅዱስን ሲሳደብ ራሱን ከመንፈስ ቅዱስ በላይ አድርጓል። ከመንፈስ ቅዱስ እኩል አድርጓል። መንፈስ ቅዱስን ዝቅ አድርጎ አይቷል። ስለዚህ ይሄ ምንድን ነው? ስድብ ብቻ ሳይሆን ክህደት ነው። በዚህ ምክንያት አይሰረይለትም። አይሰረይለትም ደግሞ ሲባል ጭራሽ አይሰረይለትም ማለት አይደለም። ንስሐ ሳይገባ፣ ሳይጸጸት፣ ቀኖና ሳይወስድ፣ ሳያውቅ፣ ሳይረዳ ቢሞት ማለት ነው። ይህንኑ እየተሳደበ ቢሞት ማለት ነው። እንደነ መቅዶኒዎስ ማለት ነው። መንፈስ ቅዱስን ሕጹጽ ፍጡር ብለው የተሳደቡ ከሃዲያን አሉ። ልክ እንደነዛ ሆኖ ቢሞት አይሰረይለትም። ይሄኛው ስድብ ኃጢአት ብለን የምንጠራቸው እንደየደረጃቸው የሚሰረዩ ኃጢአቶች አሉ። ብዙ ጊዜ ትሰማላችሁ አይደለም? ካህኑ እግዚአብሔር ይፍታህ ብሎ ሲናገር የሚሰረዩ ጥቃቅን ኃጢአቶች አሉ። ይሄ ግን መንፈስ ቅዱስን ለተሳደበ ሰው ግን እግዚአብሔር ይፍታህ በሚለው የሚሰረይ ኃጢአት አይደለም። ስለዚህ ለሰዎች ሁሉ ስድብ ይሰረይላቸዋል። ለመንፈስ ቅዱስ ግን ስድብ የተሳደበ አይሰረይለትም። መንፈስ ቅዱስ የተሳደበ የሚለው ቃል ይህን የሚያሳይ ምን አመጣው? ይሄን አሁን ጌታ ይህንን ለመናገር ምን አመጣው ቢባል በመንፈስ እግዚአብሔር አወጽኦሙ ለአጋንንት፣ አጋንንትን የማወጣው በእግዚአብሔር መንፈስ ነው። በማን መንፈስ? ይሄን ደግሞ መንፈስ የሚለውን በሶስት ተርጉመን፣ አንደኛ ፈቃድ፣ ሁለተኛ ስልጣን፣ ሶስተኛ መንፈስ ቅዱስ ነው ብለን ተርጉመነዋል። አጋንንትን የሚያወጣው ክርስቶስ በመንፈስ ቅዱስ ነው። እኔ አጋንንትን የማባረረው በብኤልዜቡል አይደለም፣ በአጋንንት አለቃ አይደለም፣ በዲያብሎስ አይደለም፣ በመንፈስ ቅዱስ ነው ማወጣው። እሺ እኔንስ ሰው ስለሆንኩ ስጋ ስለለበስኩ ስበላ ስጠጣ ስላያችሁኝ ምናልባት አላመናችሁኝም ይባል እስኪ ይሁን። መንፈስ ቅዱስ ግን ሰው ሳይሆን ስጋ ሳይለብስ አይችልም የምትሉት ለምንድን ነው? ሰይጣንን መጥቀስ ያስፈልጋችሁ እዚህ ቦታ ለምንድን ነው? ብኤልዜቡል የሚለውን መጥራት ያስፈልጋችሁ ለምንድን ነው? ለምንድን ደግሞ ይሄንን ቃል እንዲህ ብሎ ቃል በቃል መግለጥ ለምን አስፈለገው ቢባል ጌታ ሲጠመቅ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ምን ሆኗል? ተቀምጧል። አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይህ ነው ብሎ መስክሮለታል። እንዴት ይህን ማስተዋል ያቅታቸዋል? ደግሞ አስገራሚው ደግሞ አይሁድ ብቻ አይደሉም፣ ዲያብሎስ እንኳን ራሱ ጌታችንን ሲፈትነው 40 ቀን 40 ሌሊት ከጾመ በኋላ ሲፈትነው እመሰ ወልደ እግዚአብሔር አንተ፣ አንተ የእግዚአብሔር ልጅ ከሆንክ፣ የማን ልጅ ከሆንክ? የእግዚአብሔር ልጅ ሰምቷል ዲያብሎስ። ይህ የምወደው ልጄ ነው የሚለውን ቃል ሰምቷል፣ ምስክርነቱን ሰምቷል። ዲያብሎስ እንኳን የእግዚአብሔር ልጅ ከሆንክ ብሎ ሲናገር እናንተ ስጠመቅ የተደረገውን ምስጢር ስወለድ የወረደውን ብርሃን አይታችሁ የታየው ኮከብ ሰብአ ሰገል ነግረዋችሁ ይህን ታሪክ እያወቃችሁ ይህን ተአምር አድርጌላችሁ ለምንድን ነው ሰይጣንን የምትጠቅሱት? ለምንድን ነው መንፈስ ቅዱስን የምትሳደቡት? ሰይጣንን አቅም ያለው አድርጋችሁ መንፈስ ቅዱስን አቅመ ቢስ የምታደርጉት ለምንድን ነው? ይሄ ነው ነጥቡ። ነጥቡ ይሄ ነው። መንፈስ ቅዱስ ነው ይኸውላችሁ። አሁን አይሁድ ጌታ እየተናገረ ያለው በመንፈስ እግዚአብሔር አውጽኦሙ ለአጋንንት፣ በእግዚአብሔር መንፈስ አጋንንትን አወጣለሁ እያለ ነው። ይሄን መቀበል አልፈለጉም። በመንፈስ ቅዱስ እየሰራው ነው የሚላቸው መቀበል አልፈለጉም። መቀበል የፈለጉትን ምንድን ነው? በብኤልዜቡል አጋንንትን ማውጣት ነው እየተቀበሉ ያሉት። ምን ማለት ነው? ከጽድቅ ስራ ይልቅ ኃጢአትን የሚመርጡ፣ ከመንፈሳዊው ስራ ይልቅ የስጋ ስራን የሚያስበልጡ፣ ጥንቆላን የሚያስበልጡ፣ ከመንፈሳዊው ምስጢር ከመንፈሳዊ ኃይል በላይ ጥንቆላን ከፍ የሚያደርጉ ሰዎች ናቸው። እነዚህ ሰዎች ክህነት ይሰራል ሲባሉ አናምንም ብለው ህብስትና ወይን ወደ ስጋነት ወደ ደምነት በእግዚአብሔር ቃል ኃይል በክህነት ምስጢር ይለወጣል ሲባሉ እምቢ አናምንም ብለው ሂደው እነንትና ጋኔን ያወጣሉ ሲባሉ እሺ ብለው ሂደው ተደፍተው የሚረገጡ ሰዎች ማለት ናቸው። ይህንን ነው እየተናገረ ያለው። እንዴት ነው የሰይጣንን አሰራር የምትመርጡት? ለምንድን ነው የመንፈስ ቅዱስን ኃይል ከሰይጣን ኃይል አሳንሳችሁ የምታዩት? ለምንድን ነው? ሰይጣን ያወጣል፣ ሰይጣን እንዲህ ያደርጋል ስትባሉ አዎ ልክ ነው፣ ልክ ነው፣ ልክ ነው ብላችሁ አጨብጭባችሁ ተቀብላችሁ መንፈስ ቅዱስ እንዲህ ይሰራል ስትባሉ ግን እምቢ የምትሉት ለምንድን ነው? ይሄን የሚያሳይ ነው የመጀመሪያው። ሁለተኛው ሰውን የተሳደበ ማለት እኔን የተሳደበ ማለቱ ነው። ማንን የተሳደበ? ጌታ ራሱን የተሳደበ። እኔን የተሳደበ በእኔ ላይ ኃጢአትና ስድብ ሁሉ የተናገረ ይሰረይለታል። ምን ይልለታል? በመንፈስ ቅዱስ ላይ ኃጢአትና ስድብ የተናገረ ሁሉ ግን ምን አይልለትም? አይሰረይለትም። ሁለተኛው ትርጉም ይሄ ነው። የመጀመሪያው ተራ ሰውን የተናገረ፣ ሰዎችን የተሳደበ፣ ጓደኛውን ያስቀየመ፣ ባልንጀራውን ያስቀየመ፣ ቤተሰቡን ያስቀየመ፣ እነዚህ ሁሉ ይሰረያሉ። መንፈስ ቅዱስን የተሳደበ ግን አይሰረይለትም። እየተሳደበ የሞተ አይሰረይለትም።
እነዛኞቹ ግን ጥቃቅን ኃጢአቶች ስለሆኑ እግዚአብሔር ይፍታ ሲባሉ የሚሰረይለት፣ ለካህንም ሲናገር የሚሰረይለት። ይሄኛው ግን የተለየ ቀኖና ሊቃውንቱ መተርጉማኑ ምን ብለው አስቀምጠዋል? ከፍዳው ፍዳው እንደሚበልጥ ከቀኖናውም ቀኖናው እንደሚበልጥ ለማጠየቅ ነው ብለው ለምሳሌ ክህነትን ለተሳደበ ሰውና እኔን ለተሳደበ ሰው እኩል ንስሐ አይሰጠውም። ነቃ ጥበብን ተሳድቤያለሁ ብሎ አንድ ሰው ለንስሐ አባቱ ቢናገርና እኔ መንፈስ ቅዱስን ተሳድቤያለሁ፣ እግዚአብሔርን እንዲህ ብዬ ተሳድቤያለሁ ብሎ ቢናገር የሚሰጠው ቀኖና የተለያየ ነው። ያንን ለማሳየት ነው እንጂ ጭራሽ ንስሐ ከገባ አይሰረይለትም ማለት አይደለም። ይሄ በደንብ ሊሰበርበት ቢገባ። ሁለተኛው ትርጉም እንዳልኳችሁ እኔን የተሳደበ ማለት እኔ ሰው ሁኛለሁ፣ ስጋ ለብሻለሁ፣ ተርቤያለሁ፣ ተጠምቻለሁ፣ ስጎሳቆል፣ ስደክም፣ ውሃ ስለምን አይተውኛል። መስቀል ተሸክሜ ስወድቅ ታይቻለሁ፣ ሲያልበኝ ታይቻለሁ፣ ደም ሲፈሰኝ ታይቻለሁ፣ ስገረፍ፣ ስቃትት፣ ሳቃስት ታይቻለሁ። ሰዎች ምናልባት እኔን ቢናገሩኝ እስኪገባቸው ድረስ ነው። ያልተረዱት ነገር ኑሮ ነው። እስከሚረዱኝ ድረስ ነው፣ እስከሚያውቁኝ ድረስ ነው። መንፈስ ቅዱስ ግን ሰው አልሆነም፣ ስጋ አልለበሰም። ሲቃትት አልታየም፣ ሲራብ አልታየም፣ ሲለምን አልታየም። እንዴት ሊሰድቡት ቻሉ? እንዴት አዋረዱት? እንዴት አራከሱት? እኔን ይዞ ለመምታት እመቻቸዋለሁ። ጺሜን መንጨት ይችላሉ፣ በቦክስ ጥርሴን ማውለቅ ይችላሉ። ልክ ነው፣ ምክንያቱም ስጋ ስለለበስኩኝ የሚለው ጌታ ሲብራራ ማለት ነው። መንፈስ ቅዱስ ግን ጺሙን መንጨት አይቻልም፣ መያዝ አይቻልም፣ መግረፍ አይቻልም፣ እርቃኑን መስቀል አይቻልም። ከቀራጮቹ ቤት በአካል አልተገኘም በረድኤት ካልሆነ በስተቀር። ከሌሎቹ ጋር እግሩን እየታጠበ እየታሸ አልተገኘም በረድኤት ካልሆነ በስተቀር። በአካል አግኝተውት አልጠየቁትም። በአካል አግኝተውት ሲደክም አላዩትም። በአካል አግኝተውት ከሳምራዊቷ ሴት ጋር ሲያወራ አላገኙትም። እንዴት ሊሰድቡት ቻሉ? ያልተገኘን አካል፣ ያልተጨበጠን አካል፣ ያልተደሰሰን አካል፣ ያልተወሰነን አካል፣ ተወስኖ ያላዩትን፣ ድሃ ሆኖ ያላዩትን፣ ሲለምን ያላዩትን አካል እንዴት አቅም የለውም ብለው እንዴት ይሰድቡታል? ሁለተኛው ትርጉም ይሄ ነው። እኔን የተሳደበ ኃጢአቱ ይሰረይለታል ማለት አባት ሆይ የሚያደርጉትን አያውቁምና ምን በላቸው ይቅር በላቸው ብዬ በመስቀል ላይ ይቅርታ አደርግላቸዋለሁ። እኔን የተሳደበ ሰቅለውታል፣ ገርፈውታል። ብዙ ጊዜ የምላችሁ ነጥብ ይሄ ነው። ጌታን ስለተሳደቡ ብቻ አይደለም ኃጢአት የሆነባቸው፣ ስለሰቀሉት ብቻ አይደለም ኃጢአት የሆነባቸው፣ ስለገረፉት ብቻ አይደለም ኃጢአት የሆነባቸው፣ አለማመናቸው የሚያደርጉትን አያውቁምና ይቅር በላቸው እያለ በዚህ ቃል እንኳን መመለስ አለመቻላቸው ነው ዕዳ ፍዳ የሆነባቸው ይሄ ነው እንጂ ደሙ አይደለም በቀል የሆነባቸው አለመመለሳቸው። መንፈስ ቅዱስን የተሳደበ ግን አይሰረይለትም ማለት እሱ አይቸነከርም፣ አይያዝም፣ አይጨበጥም። በሌለበት በተዳፈነ እሳቱ በተዘጋ ቤቱ ሰድበውታልና ስለዚህ አይሰረይላቸውም። ሁለተኛው ትርጉም ይሄ ነው። ሶስተኛው ትርጉም ደግሞ ሰውን የተሳደበ ህዝባዊን የተሳደበ ብለው መተርጉማኑ አስቀምጠዋል። ሰውን የተሳደበ ኃጢአቱ ይሰረይለታል። ከሰው ወገን ግን ካህናትን የተሳደበ ኃጢአቱ አይሰረይለትም። እነማን የተሳደበ? ካህናትን የተሳደበ። ለምንድን ነው አሁን ይሄ የሰው ማበላለጥ አይደለም። ካህናት ላይ አሁን ይሄ ካህንን አንዳንድ ሰዎች ይህንን ስንናገር ካህናትን ለማስከበርና ለማስፈራራት ሰው እንዳይሳደብ ለማድረግ የሚመስለው አለ። በመሰረቱ ካህናትን መሳደብ ማለት ክህነትን መሳደብ ማለት ነው። ምንም አሁን ችግር የሚፈጥሩ ሰዎች የሉ ማለት አይደለም። ካህን ስህተት አይሰራም ማለትም አይደለም። ጳጳስ ስህተት አይሰራም ማለትም አይደለም። መንፈሳውያን የምንላቸው ሰዎች ምንም አይነት እንከን የለባቸው ማለትም አይደለም። ግን የኔና የእናንተ ድርሻ እግዚአብሔር ለሰጣቸው ጸጋ መገዛት ነው። ራስን አሳልፎ መስጠት ማለት ነው። ትልቁ ይሄ በሃይማኖት ውስጥ መኖር ማለት ምስጢራቱን ማክበር ማለት ቤተክርስቲያንን ማክበር ማለት እግዚአብሔር ለሰጠው ጸጋ መታመን፣ መገዛት፣ እሺ ብሎ መገዛት ማለት ነው። ለምሳሌ ይሄ መንፈሳዊው ነው። ስጋዊውን ተመልከቱ፣ ግዴታ ነው። ሐዋርያው ቅዱስ ጳውሎስ ተናግሯል። ሮሜ ምዕራፍ 13 ቁጥር 1 ጀምሮ ወለዘሂ ነፍሰ ኩሉ ተኮነኑ ነፍሰ መኮንን ተኮነኑ ይላል። ለገዢ ሁሉ ተገዙ ይላል። ራሳችሁን አስገዙ ይላል። ግብር ለሚገባው ክብር፣ ወለዘሂ ፍርሃተ ፍርሁ፣ መፈራት ለሚገባው ፍሩ፣ ወለዘሂ ክብረ አክብሩ፣ ክብር ለሚገባው ክብር ስጡ፣ ወለዘሂ ብነተ በንቱ፣ ግብር ለሚገባው ደግሞ ግብር ስጡ፣ ገብሩ ይላል። ለሚገባቸው ምንም ቢሆን ክፉም ቢሆን ደግም ቢሆን ለየትኛውም ንጉሥ ለአገር መሪ መገዛት አንዱ የክርስትና መገለጫ ነው። መጽሐፍ ቅዱስ ያስቀመጠው ነው። ቅዱስ ጴጥሮስም የተናገረው እግዚአብሔር ራሱ እኛን በሚመጥን ነው መሪ የሚያመጣልን። እኛ ክፉዎች ከሆንን ስለ ክፋታችን ክፉ መሪ ያመጣል።
እኛ ደጎች ከሆንን ስለ ደግነታችን ደግ መሪ ያመጣል። ደግ መሪም ክፉ መሪም የሚወጣው ከማህበረሰቡ ነው። ማህበረሰቡ ክፉ ከሆነ ክፉ ያመጣል። ደግ ከሆነ ደግ መሪ ያወጣል። ደጎች እንድንሆን አምላካችን እግዚአብሔር ይርዳል። ስለዚህ ይህንን የሚያሳይ ነው እና የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ካህናትን የተሳደበ አይሰረይለትም። ክህነትን የተሳደበ፣ ምክንያቱም እግዚአብሔር አክብሮታል፣ ጴጥሮስን አክብሮታል። በጎችን ጠብቅ፣ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ ብሎ አደራ ሰጥቶታል። ጴጥሮስን መሳደብ አይቻልም። ጴጥሮስን ብንጠላው ወይም ጴጥሮሳውያንን ብንጠላ፣ ካህናትን ብንጠላ እንዲህ ብለን ነው የምንጠይቀው፣ እግዚአብሔር ሆይ አንተ ማስተካከል የሚገባህን አስተካክል ነው ማለት ያለብን። መሳደብ አንችልም። ክህነትን ራሱ፣ ክህነት ብርሃን ነው። ክህነት ጨው ተብሎ ተገልጧል። ጨው ወጥ ውስጥ እንደሚያስፈልግ ሁሉ፣ አልጫ የሆነ ነገር እንደማንበላ ሁሉ ማንኛውም ምስጢራት የሚፈጸሙት በክህነት ነው። ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ የትኛው ምስጢር፣ የሰባቱ ምስጢራተ ቤተክርስቲያን የምንላቸው፣ የጋብቻ ምስጢር ወይም ምስጢረ ተክሊል የምንላቸው፣ ምስጢረ ቀንዲል የምንላቸው፣ ምስጢረ ንስሐ፣ እነዚህ ሁሉ የሚፈጸሙት በክህነት ነው። ክህነት ቁልፉ ነው። ጌታችን ቅዱስ ጴጥሮስን ሲነግረው ምንድን ነው ያለው? አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያኔ፣ አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያኔን ምን እላታለሁ? አለቀ። ቤተ ክርስቲያኗ የተሰራችበት አለት ነው ክህነት ማለት። አለት ብሎ ሲጠራው በቁሙ ቅዱስ ጴጥሮስን አይደለም ድንጋይ እያለ የጠራው፣ ክህነት እየሰጠው ነው። በምድር ያሰርከው በሰማይ ምን ያለ ይሆናል? የታሰረ። በምድር የፈታው በሰማይ ምን ያለ አለት ነው። ይሄ የማይናወጥ ነው፣ የማይፈታ ነው፣ ጽኑ መሰረት ነው። ስለዚህ ክህነትን መሳደብ አይቻልም። አሁን በዚህ ዘመን የመጡት በተደጋጋሚ ሳምንትም የዛሬ 15 ቀንም እንደተናገርኩት በዚህ ዘመን የመጡ ሰዎች ይሄን አለት መነቅነቅ የሚፈልጉ ሰዎች ናቸው። ክህነትን የሚሳደቡ ሰዎች ናቸው። ካህናትን አይደለም። በነገራችን ላይ ካህናትን መሳደብና ክህነትን መሳደብ ራሱ ይለያያል። ካህናትን መሳደብ ሲባል ምን ማለት ነው? አንድን ሰው ነጥሎ፣ ለምሳሌ አንድ ሰው እኔን እኮ ሊተቸኝ ይችላል እኮ፣ ዲያቆን ነኝ በማዕረጌ፣ ስለዚህ በዲቁናዬ እንዲህ እንዲህ ነው አይገባው የሚል ሰው ሊኖር ይችላል። በጣም ትልቁ ችግር ግን ይሄም ተገቢ ነው እያልኳቸው አይደለም። መቼ ነው ይሄን መናገር ያለብን? እሱም የራሱ የሆነ ደረጃ አለው። ግን ደግሞ ግለሰብን መናገርና ክህነትን ራሱ መናገር የተለያዩ ነገሮች ናቸው። አሁን ላይ የገጠመን ችግር ክህነቱን ራሱ እየናቀው ነው ትውልዱ። ለምሳሌ ነፍስ አባት በመያዝ ዙሪያ በጣም ብዙ ሰው እግዚአብሔር ይምረኛል፣ ነፍስ አባት ባልይዝስ ምን ችግር አለው፣ ቄስ ምን ይሰራል የሚል ሰው አለ። አሁን እንዲህ አይነት ሰው ምን እያለ ነው ያለው? ቄስን በግለሰብ ደረጃ አይደለም እየተሳደበ ያለው፣ ቅስናን ራሱ እየጠላ ነው። ክህነትን እየጠላ ነው። ሕጉን እየጠላ ነው። ጸጋውን እየጠላ ነው። እግዚአብሔር የሰጠውን ጸጋ ይህን እየረገጠ ነው። ያ ትውልድ ብኩን እየሆነ ነው የሚሄደው። ብኩን ከመሆን እግዚአብሔር ይጠብቀን። ስለዚህ ካህናትን የተሳደበ ኃጢአቱ አይሰረይለትም። ይቀጥልና በጣም ግልጽ ሲያደርገው ጌታችን በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል ይላል። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል። በመንፈስ ቅዱስ ላይ የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም ይላል። ይሄ ደግሞ በጣም አጥብቆ የሚያስርበት ቃል ነው። በሰው ልጅ ላይ የሚለው አሁን የሰው ልጅ ብሎ የተናገረው በቀጥታ ጌታችን ራሱን ነው። የበለጠ እየተረጎመው ነው። የሰው ልጅ የሚለው ቃል በግዕዙ ቋንቋ ወልደ እጓለ እመሕያው ተብሎ የሚጠራው ነው። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልዩ ስሙ ነው። የሰው ልጅ ብሎ ነው የሚጠራው ራሱን። በተደጋጋሚ ጌታችን የሰው ልጅ ብሎ ይጠራል። ለምንድነው የሰው ልጅ ብሎ ራሱን የሚጠራው ቢባል በለበሰው ስጋ ማያፍር መሆኑን የሚያሳይ ነው። የእኛን ስጋ በመልበሱ ማያፍር መሆኑን የሚያሳይ ነው። የሰው ልጅ ደግሞ ብሎ ሲጠራ እኛን ወንድሞቼ ብሎ መጥራትን የማያፍር መሆኑን የሚያሳይ ነው። ቅዱስ ጳውሎስ ተርጉሞታል። ዕብራውያን ምዕራፍ 2 ቁጥር 13 ላይ ኢየኀፍር አኀውየ ብሂሎቶሙ፣ ወንድሞቼ ማለትን አያፍርም ይላል። ምኖቼ ማለትን? ወንድሞቼ ማለትን አያፍርም ይላል። ይሄ በጣም አስገራሚ ቃል ነው። እንዲያውም የዮሐንስ ወንጌል ምዕራፍ 17 ቁጥር 6ን ስትመለከቱ ጌታ ሲጸልይ ሐሙስ ማታ ወነገርኩ ስመከ ለሰብእ ለእለ ወሀብከኒ እምዓለም፣ ስምህን ከዓለም ለሰጠኸኝ ሰዎች ነገርኳቸው ይላል። ምንህን ነገርኳቸው? ስምህን። አብ የሚለው አብ ማለት አባት ማለት ነው። እና አባት የሚለውን ስም ነገርኳቸው ማለት ለወንድሞቼ ነገርኳቸው ማለት ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ስትመለከቱ ጌታ ከሙታን ተለይቶ ከተነሳ በኋላ ለማርያም መግደላዊት ሂጂና ለወንድሞቼ ንገሪያቸው ይላታል። ለምኖቼ? ለወንድሞቼ ይላል። እና ቅዱስ ጳውሎስ ይህን ጠቅሶ ነው ወንድሞቼ ማለትን አያፍርም ነው የሚለው፣ አያፍርም። በዚህ ምክንያት ራሱን ክርስቶስ በተደጋጋሚ የሰው ልጅ እያለ ይጠራል። ለምሳሌ የዮሐንስ ወንጌል ምዕራፍ 3 ቁጥር 12 ጀምሮ ብትመለከቱ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ዘውእቱ ይነብር ውስተ ሰማይ፣ ከሰማይ ከወረደው ከሰው ልጅ በቀር፣ ከማን ልጅ በቀር?
ከሰው ልጅ በቀር ወደ ሰማይ የወጣ የለም፣ በሰማይ የሚኖረው የሰው ልጅ እርሱ ብቻ ነው ብሎ ነው የሚገልጠው። የሰው ልጅ ብሎ በተደጋጋሚ ራሱን ይጠራል፣ አያፍርም። ስለዚህ በሰው ልጅ ላይ ቃል የሚናገር ማለት በእኔ ላይ ቃል የሚናገር ማለት ነው። ሰድበውታል፣ በብዙ ስድብ ጋኔን አድሮብሃል ብለው ሎቱ ስብሐት ሰድበውታል። ጠንቋይ ብለው ሰድበውታል። ጋኔን ብለው ሰድበውታል። ወንሕነሰ አእመርነ ከመ ጋኔን ብከ ወያአብደከ፣ እነሆ ጋኔን እንዳደረብህ እሱ እንደሚያስለፈልፍህም እናውቃለን ብለው ተናግረውታል። የዮሐንስ ወንጌል ምዕራፍ 10 ከቁጥር 24 ጀምሮ ተጽፏል። ቃል በቃል ያልሰደቡት ስድብ የለም። ስለዚህ ጌታ ምንድን ነው እያለ ያለው? ይህን ሁሉ ሰድባችሁኛል፣ ጠንቋይ ብላችሁኛል፣ ሰይጣን ብላችሁኛል፣ ጋኔን ብላችሁኛል፣ ዲያብሎስ ብላችሁኛል፣ እብድ ብላችሁኛል፣ ለፍላፊ ብላችሁኛል። ይሄ የስድብ ሁሉ ተሰብስቦ ጌታችን ተሰድቧል። ምንም ይሄ ሁሉ ይሰረይላቸዋል። መስቀል ላይ የሚያደርጉትን አያውቁምና ምን በላቸው ብዬ እንዲሰረይላችሁ አደርጋለሁ። እኔ ይቅር እላችኋለሁ። ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ጋር ይቅር እላችኋለሁ። ይህን ተናግሯል ጌታ። መንፈስ ቅዱስን የተሳደበ ግን በዚህ ዓለምም ቢሆን ወይም በሚመጣው ዓለም ምን አይልለትም፣ አይሰረይለትም። ምክንያቱም መንፈስ ቅዱስ ሥጋ አልለበሰም። ቅድም እንዳልኳችሁ ምንም ምክንያት የላቸውም። አይችልም። መንፈስ ቅዱስ ይህን ማድረግ አይችልም፣ እግዚአብሔር ይህን ማድረግ አይችልም፣ ስልጣን የለውም፣ አቅም የለውም ብላችሁ ከአጋንንት አሳንሳችሁ ከዲያብሎስ ከሰይጣን አሳንሳችሁ ቆጥራችኋታል። ይህ የመጨረሻው ስድብ ነው። ስለዚህ አይሰረይላችሁም ይልና በዚህም ዓለም ወይም በሚመጣውም ዓለም ይላል። እነዚህ ሁለት ነገሮችን ያሳያሉ። አሁን በዚህ ዓለም ሲል በዚህ ዓለም አይሰረይላችሁ ማለት አይሁድ በዚህ ዓለም ንስሐ እንደማይገቡ የሚያሳይ ነው፣ እንደማይመለሱ ጣልቃ መግባት አይደለም፣ ማወቅን የሚያሳይ ነው። ምክንያቱም ጌታ ያለቅስላቸዋን ጭምር። እንዲያውም የሉቃስ ወንጌል ምዕራፍ 19 ቁጥር 41 ጀምሮ ብትመለከቱ ኢየሩሳሌም ሆይ ብታውቂ ኖሮ ሰላምሽ ዛሬ ነበር ብሎ ወሶበ ርእያ ለሀገር በከየ ላዕሌሃ ይላል። ሀገሪቱን ባያት ጊዜ አለቀሰላት ይላል። ምን አለላት? አለቀሰላት ይላል። ያለቀሰው እንደማይመለሱ ስለሚያውቅ ነው። ጌታችን ካረገ ከ40 ዓመት በኋላ ኢየሩሳሌም ትጠፋለች። ሁልጊዜ የምንገልጠው ነው። እርስ በርሳቸው እስከሚበላሉ ድረስ ረሃብ ይጸናባቸዋል፣ በሽታ ይመጣባቸዋል። ኢየሩሳሌም 2 ዓመት ተከባ ትጨነቃለች። ሕፃናት በረሃብ እየጮሁ ያልቃሉ፣ ይሞታሉ። ጌታ ይህን አይቶ ነው እንባ አውጥቶ ያለቀሰው ለኢየሩሳሌም። በዚህ ዓለም የሚለው ይሄን የሚያሳይ ነው። በዚህ ዓለም እንደማይመለሱ። በሚመጣው ዓለምስ ምን ማለት ነው የሚሰረየው? ይሄ አሳያችኋለሁ። ከአይሁድ ጋር በተገናኘ በሚመጣው ዓለም የሚለው ቃል ክደው ስለሞቱ ምንም አይነት ምህረት አይደረግላቸውም። ክደው ስለሞቱ፣ ክደው ስለሞቱ ማለት ምን ማለት ነው ቢባል የመንፈስ ቅዱስን ኃይል ክደው ስለሞቱ፣ መንፈስ ቅዱስን ክደው ስለሞቱ፣ አይችልም ብለው ስለሞቱ። ምክንያቱም ለነሱ ከመንፈስ ቅዱስ ኃይል በላይ ለሰይጣን ኃይል ነው ቦታ የሰጡት። እኔ በጣም ብዙ ጊዜ የምገልጥላችሁ ይህንን ነው። የክርስቶስን ስም እንደ መርገጥ ያለ ኃጢአት የለም። ከዚህ ስም በላይ ሌላ ነገር እንደመፈለግ፣ ግለሰብን እንደመከተል ያለ ከዚህ በላይ ኃጢአት፣ ከዚህ የከፋ በደል የለም። ይህን ማወቅ ያስፈልጋል። ብዙዎቻችን የተሰጠን ኃይል አለ፣ የተሰጠን አቅም አለ፣ የተሰጠን ስም አለ። በቤተ ክርስቲያን የተሰጡን ጸጋዎች አሉ። ፈውስም ቢሆን እያልኩ የምነግራችሁ ምስጢረ ቀንዲል ተብሎ የሚጠራው ሕሙማንን የመፈወስ የቤተ ክርስቲያን ጉዳይ ነው፣ የግለሰብ ጉዳይ አይደለም። ከሰባቱ ምስጢራት የቤተ ክርስቲያን አንዱ ነው እንጂ የሆነ ሰው የሆነ ሜዳ ሰብስቦ የሚያንጫጫበት ምንም ታሪክ የለም። ይሄን የቤተ ክርስቲያን ኃይል ክዶ ግለሰብን ተከትሎ ገሌ ያድነኛል ብሎ እንደመሄድ ያለ ኃጢአት የለም። ልንገራችሁ፣ ከዚህ የከፋ በደል የለም። በጣም ብዙዎቹ እየሰደቡን ነው። ይህንን ስንናገር ብዙዎቹ inbox የሚያደርጉልን እነንትናን ተናገርክብን፣ እናንተ እንደዚህ ከሃዲዎች ሃይማኖት የሌላችሁ እያሉን የሚሰድቡ ብዙዎች ናቸው። የሚደርሰን message የሚያስፈራም ጭምር ከባድ ነው። ግን ደግሞ ይሄ የቤተክርስቲያኗ እውነት ነው። እኔ ልፈውስ አይደለም ያልኩት። እኔ ከገሌ መታችሁ እዚህ ልርገጣችሁ አይደለም ያልኩት። ለቤተክርስቲያን አሳልፌ ቅድም እንደገለ መስጠት ነው ዓላማው እሱ ነው። እና ከዚህ የበለጠ ኃጢአት የለም ነው የምላችሁ። የአይሁድ ማህበረሰብ ትልቁ ነገር የመንፈስ ቅዱስን ጸጋ ንቀው አቃለው ክርስቶስ በአምላክነቱ የሚያደርግላቸውን ተአምርና ምልክት ረግጠው አይደለም ካንተ ሰይጣን ይበልጣን እያሉ ነው ያሉት። ከዚህ የበለጠ ምን ስህተት አለ? ከዚህ የበለጠ ምን ኃጢአት አለ? ከዚህ የበለጠ ምን ከዚህ የበለጠስ ምን ድንቁርና አለ? ምንም ሳይደረግላቸው የቀረ ነገር የለም። ስለዚህ መንፈስ ቅዱስን ክደው ሞተዋል። እነዚህ ሰዎች ተሰቃይተው ብቻ አይደለም የሚሞቱት፣ ተርበው ብቻ አይደለም የሚሞቱት፣ በጦርነት ብቻ አይደለም የሚሞቱት፣ ሞተውም ነፍሳቸው ወደ ሲኦል ነው የምትገባው። ስለዚህ በዚህም ዓለም በሚመጣውም ዓለም አይሰረይለትም የሚለው የሚያሳየው በቀጥታ የአይሁድን እነዚህ ከሚያምኑት ከጥቂቶቹ ውጪ ሳያምኑ የሚሞቱትን ሰዎች የሚመለከት ነው የመጀመሪያው። ሁለተኛው ደግሞ በዚህም ዓለም በሚመጣውም ዓለም የሚለው ጥቆማ ከዚህ በፊት ነግሬያችኋለሁ። ጸሎተ ፍትሐትን እየተመለከተ ኃጢአት እዚህ ዓለምም ይሰረያል፣ በዛኛው ዓለምም ይሰረያል ማለት ነው። የጌታ ቃል ነው። ለምን ጠቆመው ይህንን ቃል? በዛኛው ዓለም የሚለው ለምን መጣ? ይሄ መንፈስ ቅዱስን ተሳድቦ ማለት ንስሐ ሳይገባ ክዶ የሞተ ሰው የሚለውን የሚያሳይ ነው። በዚህ ዓለምና በሚመጣው ዓለም የሚለውን የሚያሳየው ግን ጸሎተ ፍትሐትን ወይም ደግሞ ነፍሳት ወደ ሲኦል ከወረዱ በኋላ ከሲኦል የመውጣት እድል ጭምር ስርየተ ኃጢአት ጭምር እንዳለ የሚያሳይ ነው። ማንም ቢጠይቃችሁ ይህንን ጥቀሱለት። ለምን እንዲህ አለ ጌታ? የጌታ ቃል ነው ይሄ። ገድል ላይ የተገኘ አይደለም፣ ድርሳን ላይ የተገኘ አይደለም። ይሄን የምላችሁ ለምንድን ነው? ገድልንና ድርሳንን የማይቀበሉ ሰዎች መጽሐፍ ቅዱስን ብቻ እንቀበላለን የሚሉ ሰዎች ይሄን እንዴት ታዩታላችሁ ብላችሁ ጠይቋቸው። በሚመጣው ዓለም የሚለው ጥቆማ በዚህ ዓለም አልተሰረየም፣ በዚህ ዓለም ተሰረየ የሚለው ቃል ከተነገረ የሚመጣው ዓለም የሚለው ምን አስፈለገ? ይህንን ራሱ ጌታችን ነው ቃል የገባልን። አንዱ ሐዲስ ኪዳን ተብሎ የሚጠራው ይሄ ሲኦል ከገቡ በኋላ መውጣት በቅዱሳን ምልጃ በተሰጣቸው ቃል ኪዳን በእግዚአብሔር ምሕረትና ቸርነት ከሲኦል መውጣት እንደሚቻል የሚያሳይ ሁሉም አይደለም የሚወጡት። ሲኦል የገቡ ነፍሳት ሁሉ ይወጣሉ ማለት አይደለም። እግዚአብሔር ባወቀ ሊቃውንቱ ምን ይላሉ መሰላችሁ? ወትዴሎ አበሳነ ዘገበርና የሰራናት ስራ ትመዘናለች ይላሉ ሊቃውንቱ። የሰራነው ስራ ለምሳሌ እዚህ ምድር ላይ ስንሰራ ይኖር ነው አለ። ከዛ በኋላ ነፍሳችን ከስጋችን በምትለይበት ሰዓት በዛ ሰዓት የነበርንበት ሁኔታ አለ። ኑዛዜዎች እኮ አሉ እኮ ከባድ ሁኔታዎች። የሰው ልጅ ሊሞት ሲል እንኳን ሰዎች የማያውቁት እሱና ፈጣሪ ብቻ የሚያውቋቸው የንስሐ ጊዜያት አሉ። ይህን የሚያውቀው እግዚአብሔር ብቻ ነው። ለምሳሌ ሰዎች የሆነ አውሮፕላን ሊከሰከስ ነው ብሎ ፓይለቱ በሚናገርበት ቅጽበት በዛ ሰዓት ልክ ነው፣ ቄስ የለም፣ ካህን የለም። ግን በዛ ሰዓት የሚናዘዙ ሰዎች አሉ። ያ ቅጽበት ፍጹም የሆነ ከእግዚአብሔር ጋር ግንኙነት የሚያደርጉበት ሰዓት ሊሆን ይችላል። እኛ አናውቅም። ምናልባት ኃጢአቱን የሰሩት ንስሐ ገብተው ቆርበው ከዛ በኋላ ከቤታቸው ተነስተው አውሮፕላን ውስጥ ከሚገቡ ድረስ ያለው ሰዓት ይሆናል ኃጢአት የሰሩበት። ይሄ ሰዓት ምንም ልናደርግበት የምንችልበት ሰዓት አይደለም። ከንስሐ አባት ጋር ልንገናኝበት የምንችልበት ሰዓት አይደለም። ወደ ቤተክርስቲያን የምንችልበት ጊዜ አይደለም። እንዲህ አይነት ቅጽበቶች አሉ። ይህን ቅጽበት የሚያውቀው እግዚአብሔር ብቻ ነው። እርሱ ባወቀ፣ እግዚአብሔር ባወቀ ለዚህ ሰዓትና እንደገና ደግሞ አባቶቻችን የሚጸልዩት ጸሎት አለ። የማቴዎስ ወንጌል ምዕራፍ 18 ከቁጥር 18 ጀምሮ የተገለጠ ሁልጊዜ የምንለው ቃል አለ። ሁለት ወይም ሶስት ሆነው ተስማምተው በማንኛውም ጉዳይ ቢለምኑ እኔ ምን እላቸዋለሁ? አደርግላቸዋለሁ። ሁለት ወይ በስሜ ተስማምተው አንድ ሆነው ማንኛውንም ጉዳይ የሚል አንዱ ሐዲስ ኪዳን ደግሞ ያልኳችሁ ይሄ ነው። ሐዲስ ኪዳን ማለት ዝም ብሎ ቃል አለ። እግዚአብሔር ለኛ የሰጠን ውል፣ ስምምነት፣ መሐላ የገባልን ቃል፣ የማይታበል ቃል፣ ከኛ ምንም እስካልቀረ ድረስ የሚፈጸምልን መለኮታዊ ቃል ማለት ነው። ምን ማለት ነው ይሄ? ማንኛውም ጉዳይ ማለት ነው ያችን ነፍስ ማርልን፣ ከሲኦል አውጣልን፣ እገሌን ማርልን፣ ወለተ ማርያም፣ ወልደ ማርያም፣ ወልደ ሰንበት፣ ወለተ ሰንበት፣ ገብረ ስላሴ፣ ወልደ ስላሴ ወደ አንተ መጥቷል፣ ተቀበልልን፣ ኃጢአቱን ይቅር ብለህ እንደ ቸርነትህ እንደ ምሕረትህ ይቅር በለው ብለህ ትለምናለህ። ተሰብስበን እንጠይቃለን። በማንኛውም ጉዳይ ላይ በስሜ ተሰብስባችሁ ብትለምኑኝ እፈጽማለሁ። ቃሉ ነው ይሄ። ስለ ቃሉ እንጠይቃለን። ይህንም ያሳይ ነው። በሚመጣው ዓለም የሚለው ይህንን የሚያሳይ ቃል ነው። ሁላችንንም ይቅር እንዲለን የአምላካችን ቅዱስ ፈቃድ ይሆንልን። ግን ይሄ ማለት አሁን በሚመጣው ዓለም ማለት ሰው ወደዛ ሂዶ ከሞተ በኋላ ሃይማኖት ይዞ ምግባር ሰርቶ የሚለውጠው ነገር አለ ማለት አይደለም። ግለሰቡ አንዳች ነገር አንዳች ለውጥ አያመጣም። ይሄን ማወቅ አለባቸው። ነፍስ አይደለችም አንዳች ነገር የምታመጣው። ለምሳሌ እኔ ነፍሴ ከስጋዬ ከተለየች በኋላ በነፍስ ሲኦል ብወርድ ሲኦል ውስጥ ሃይማኖት ይዤ ምግባር ሰርቼ እባክህ ጌታ ይቅር በለኝ ብዬ መውጣት አልችልም ከሲኦል። በእኔ ጸሎት አይደለም ከሲኦል መውጣት። ትልቁ ጉዳይ ግን ይሄ ነው። እዚህ ባሉት ምድር ባሉት አባቶች ጸሎትና ወደ እግዚአብሔር በቀረቡ በቅዱሳን ጸሎት ምልጃ ስዘክረው ስሙን ስጠራው በኖርኩት ቅዱስ መልአክ፣ ጻድቅ፣ ሰማዕት በእነሱ ሊሆን ይችላል። በእመቤታችን ምልጃ ሊሆን ይችላል። በዚህ ነፍሴ ከሲኦል እንድትወጣ ይደረጋል። ሁላችንንም ወደ ገነት ያስገባል።
እንጂ ሰውየው ሲኦል ከገባ በኋላ እንደገና ተጸጽቶ እባክህ ይቅር በለኝ ጌታዬ ብሎ ተለማምጦ ተለማምኖ ይወጣል ማለት አይደለም። ሰውየው ይሄን ላያውቅ ሁሉ ይችላል። እኛ እንጸልያለን፣ ቅዱሳን ይጸልያሉ፣ ምልጃቸው አለ። በሕይወቱ ዘመን ሲዘክራቸው የነበሩ ቅዱሳን አሉ፣ እነሱ ይቀርባል። ለምሳሌ ስለ በላዔ ሰብ ሁልጊዜ የሚነገራል። እመቤታችን ጥላዋን ጣለችበት ይላል። ሚዛኑ ላይ ሲቀመጥ የእሱ ስራ ሲመዘን በጣም ትንሽ ነው። ምክንያቱም የበላቸው 70 ምናምን ነፍሳት አሉ። አንድ ጊዜ ያጠጥቷል ድሃ፣ ያቺ ስትመዘን ትንሽ ናት። ስለዚህ እመቤታችን ምን አደረገች? ጥላዋን ጣለችበት። ምን ማለት ነው? በሌላ አባባል አሁን ይሄ ሚዛን እየተመዘነ ልክ ስኳርና ጨው እንደምታስመዝኑት ልክ እንደዛ ሆኖ ሰማይ ላይ እንደዛ አይነት ሚዛን ኖሮ ከዛ ሂዳ ቀስ ብላ ጥላዋን፣ እንደዛ አይደለም ሐሳቡ። ጥላዋን ጣለችበት ማለት ፍጹም የሆነ ቸርነቷን ምሕረቷን ይህንን ሰው እንዲምርላት ያለውን ፈቃዷን ፍላጎቷን በልጇ ልብ ውስጥ ማስቀመጥ ማለት ነው። ማሳየት መግለጥ ማለት ነው። ያ ሚዛን ይደፋል። የቅዱሳን ኪዳን የሚባለው ይሄ ነው። በጣም ብዙ ጊዜ የምነግራችሁ ቅዱሳን አንዱ መስፈርቱ ቃል ኪዳን የሚሰጣቸው ይሄ ነው መስፈርታቸው። በፍጹም ነው የምላችሁ፣ በፍጹም ከቅዱሳን ወገን ስለ ሰው ጥፋት የሚለምን መኖር የለበትም በጭራሽ ነው። ቅዱሳን መለኪያቸው ራሱ ኪዳን የሚሰጣቸው የምልጃ ቃል ኪዳን የሚሰጣቸው ሐሳባቸው እንደ እግዚአብሔር የሆነ እንደሆነ ነው። እንደማን የሆነ እንደሆነ ሐሳባቸው ነው የምላችሁ። ሙሉ ሐሳባቸው እንደ እግዚአብሔር ስላችሁ ከእግዚአብሔር ጋር እኩል ማለት አይደለም። ግን በሰውነት አስተሳሰባቸው መጠቀም የሚገባቸውን አይምሮ ጠባይ ተጠቅመው አስተሳሰባቸው፣ ይቅርባይነታቸው፣ ፍቅራቸው፣ ሰላማቸው ከእግዚአብሔር ጋር ካልተመሳሰለ ለማንም ቅዱስ ቃል ኪዳን አይሰጥም። ለማንም ነው የምላችሁ። እነ ቅድስት አርሴማ መለኪያቸው ይሄ ነው። ብዙ ጊዜ ነግራችኋለሁ። ምሳሌ ስነግራችሁ አንዳንድ ሰው ሰርቶ ምን ብሎ አይ እኔ በሰራሁት ለምን እገሌ ተካፋይ ይሆናል ሊል ይችላል። ለምሳሌ አሁን እኔና እናንተ ምህረት ማድረግ የምንችል ሆነን ብንጠየቅ አይ እገሌን እንኳን አትማረው ልንል እንችላለን። እገሌን ማረው ችግር የለውም፣ እገሌን ግን አጥፋው ልንል እንችላለን። ለምን? ገና ነን እኛ። ቅዱሳን ግን ብቃት ላይ ሲደርሱ ምንድን ነው የሚያደርጉት? ሰውየው በኃጢአት ጭምልቅልቅ ያለ እንኳን ሆኖ ይቅር በለው እንጂ አጥፋው የሚል በፍጹም በፍጹም ከአንደበታቸው አይወጣም። ተስፋ እንኳን አይቆርጡ። ተስፋ እንኳን አይቆርጡ። እንደነ አባ ለትጹን 5 ጊዜ የሞቱ ባህር ውስጥ እየገቡ ይሄን ሰው ካልማርክ እያሉ የሚለምኑ ሰዎች አሉ። ይህ ሰው አባ ለትጹን የለመነለት ሰው ከእናቱ ጋር የተገናኘ ሩካቤ የፈጸመ ካህን ሳይሆን ካህን ነኝ ብሎ ቀድሶ ያቆረበ ሰው፣ በጣም ከባድ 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 ኃጢአቶችን የሰራ ሰው እና አባ ለትጹን ሂዶ ሰውየው ሊጠይቀው ሲሄድ ሰኔ 17 ላይ ተጽፏል። ሰኔ 17 ወይ 18 ስንክሳር ላይ እና ሰውየው ታሟን ተብሎ አባ ለትጹን ሂዶ ሲጠይቀው ዙሪያውን አጋንንት እንደ ዝንብ ሆነው ነፍሱን እስከምትወጣ ሰፍስፈው እየጠበቁ ያያቸዋል። እና ምን ሆነህ ነው አጋንንት ሲከቡህ ያለው ምንድነው ያደረግከው ነገር ብሎ ሲጠይቀው የሰራውን ስራ በሙሉ ይናዘዝለታል በዛች ቅጽበት። እና ከዛ ያው ነፍሱ ከስጋው ተለየች፣ ተገነዘ፣ ተቀበረ። አባ ለትጹን የዚችን ነፍስ መግቢያ ማወቅ አለብኝ ብሎ ጸሎት ይጸልያል። እና ነፍሱ በሲኦል ሁና ትታየዋለች። ከዛ አባ ለትጹን ከዛ ጊዜ ጀምሮ ስለ ራሱ ሳይሆን ስለዛች ነፍስ ይጸልያል። እንግዲህ አስቡ፣ ይህ ሰውዬ ከእናቱ ጋር የተገናኘ ከእናቱ ጋር የተኛ ካህን ሳይሆን ካህን እንደውም በጣም ሊቃውንቱ ሲናገሩ እሱ ይቀድስበት የነበረው ታቦት ሲሰነጠቅ እባብ ሁሉ በውስጡ እንደነበረ ይናገራሉ። እባብ ወጣ። ምክንያቱም ያለ ክህነት ነበር ሰውየው። ክህነት ነው ኃይል የሚያደርገው፣ ሰውየው ክህነት የለውም። ይህን ሁሉ ኃጢአት ሲሰራ የኖረን ሰው ተስፋ ቆርጦ አልተወው፣ ማረው፣ ይቅር በለው። እሱን ይቅር ካላልከው እኔን ያቺ ነፍስ ወዳለችበት ውሰደኝ እያለ ነው ይጸልይ ነበር። ቅዱሳን እንደዚህ ናቸው። እና እግዚአብሔር ራሱ ተገርሞ በአባ ለትጹን እሺ ነፍስ መላእክትን አዟቸው ነፍሷ እንድትመጣ፣ ይቺ ነፍስ ወደ ገነት መግባት አትችልም፣ ይከለክለኛል፣ ፈታሂ ነኝ፣ ፈታሂ በጽድቅ ነኝ፣ እውነተኛ ፈራጅ ነኝ። ይሄ ሰው የሰራው ስራና አንዳች መልካም ነገር ሲመዘን በፍጹም መልካም ነገሩ አልመዘነም። በጣም ትልቅ የሆነው የሰራው ስራ መጥፎ ነው። ይሄን ባደርግ ትክክለኛ ፈራጅ አልባልም። ስላንተ ግን ይቺ ነፍስ ከጽድቅም ከኩነኔም ከሲኦልም ከገነትም እንዳትሆን አድርጌ አጠፋታለሁ ብሎ ወረሰያ ከመዘ ኢተፈጥረት ይላል፣ እንዳልተፈጠረች አደረጋት ይላል። ኢትኩን ኢለሐሳር ወኢ ለክብር፣ ለክብርም አቱን ለውርደትም አቱን ስለ አንተ ብሎ እንደሌለች አደረጋት ይላል። በጣም ከባድ ነው። አሁን ዝም ብሎ logically ስንመለከተው እንዴት እግዚአብሔር ፍጥረቱ እንደዚህ ሊያደርግ ይችላል የሚለውን ሀሳብ ልናነሳ እንችላለን። የቅዱሳን ጸሎት ግን እንደዚህ ነው። አሁን አባ ለትጹን እንዴት ተስፋ አልቆረጠም? እኛ ብንሆን እዚህ ወስነን ነው ሰውየውን የምንልከው። ሲሞት አይ በስጋውም ጥሩ አልሰራም ነበረ፣ በቃ በዚህ ቀን ሞተ፣ እንግዲህ ያው መቼም እንደዛ ነው የምንለው። እጅግ በጣም ክፉ ነገር ነው ይሄ። መለኪያቸው ይሄ ነው። በሚመጣው ዓለም ስርየት አለ ተብሎ የሚነገረው ለዚህ ነው። ሌላው ደግሞ የሚመጣው ዓለም ይህ ዓለም ተብሎ ሲነገር ለሰው ልጅ እንጂ ለእግዚአብሔር ልዩነት አለው? ለእግዚአብሔር ይህ ዓለምና የሚመጣው ዓለም ልዩነት አለው? እግዚአብሔር እዚህ ዓለም ላይ አቅም ያለው እዛኛው ዓለም ላይ አቅም የሌለው ነው እንዴ? የእግዚአብሔር ምሕረት በዚህ የእግዚአብሔር ምሕረት በዚያ የተለያየ ነው እንዴ? ቅዱስ ጳውሎስ እንዲህ ነው የሚናገረው ሮሜ ምዕራፍ 14 ቁጥር 8 ላይ ብንሞትም ለማን ነን ብንኖርም ለማን ነን? ይህንን ነው የሚናገረው። አንዱ ትልቁ ነገራችን ለኛ ነው። ያው መሻገር፣ መሞት፣ መሄድ የሚባሉት ነገሮች ሲነገሩ በሰውኛ ቋንቋ እንጂ ለእግዚአብሔር አሁን ከዚህ ዓለም ወደ ገነት ወደ ሰማይ ሲሆን ልዩነት ኖሮት ዳገት፣ ቁልቁለት ምናምን ረቂቅ ግዙፍ የሚባል ነገሮች ኖረው አይደለም። ፍጥረት ሁሉ በእግዚአብሔር ፊት እኩል ነው፣ አንድ ነው። ስለዚህ እግዚአብሔር አይቸገርም። በዛኛውም ዓለም ይቅር ለማለት አይቸገርም። ይሄ ሲባል ሰውየው ከዛ በኋላ ስራ ሰርቶ ይኖራል ማለት አይደለም። ለሰውየው የሚሰጠው እድል አይደለም። የሰው ልጆች ጸሎት፣ የአንድነት ጸሎት፣ የቅዱሳን ምልጃ፣ ከዛ የእግዚአብሔር ቸርነት፣ እነዚህ አንድ ላይ ሆነው ግን ሰውየውን ነፃ ማውጣት ይችላሉ። ይመዘናል። ሚዛኑ የሚደፋው እግዚአብሔር ተመልክቶ እርሱ ባወቀ እንዲመልሳቸው ይደረጋል። ሁላችንንም ለመንግስተ ሰማያት ያብቃል። ይህንን ነው ሊቃውንቱ የሚናገሩት። ከዛ ይቀጥልና ጌታችን ዛፍ ከፍሬዋ ትታወቃለችና ዛፏን መልካም ፍሬዋንም መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ ይላል። ቁጥር 33 ላይ ነው ይሄ ቃል። እኔ ይህንን ቃል ሳይ ምንድነው በጣም የሚገባኝ ጌታችን እንደ ሰው ሰውኛ ሲገለጥ በጣም ተቸግረዋል። በጣም ተቸግረዋል። ይሄን ማህበረሰብ ለመግለጥ በጣም ተቸግረዋል። ምንድነው ችግሩ መሰላችሁ? ይሄ ማህበረሰብ አሁን ከክርስቶስ ጋር ወይም ደግሞ ክርስቶስን የሚሰማው ማህበረሰብ የአይሁድ ማህበረሰብ የአብርሃም ዘር ነው። ግንዱ የአብርሃም ዘር ነው። በሌላ አባባል ግንዱ የብርቱካን ሆኖ የሚያፈራው ግን በለስ ነው፣ የሚያፈራው አሜከላ ነው። ግንዱ የሙዝ ነው፣ ግንዱ የወይን ነው፣ የሚያፈራው ግን በለስ ነው፣ የሚያፈራው እሾህ ነው። አሁን ይህን ዛፍ እንዳትቆርጡት፣ ግንዱ የብርቱካን፣ አይ በቃ እንተወው እንዳትሉ፣ የሚያፈራው ደግሞ ሌላ ነገር ነው። የብርቱካኑ ግንድ ብርቱካን አይደለም የሚያፈራው፣ ሌላ ነገር ነው የሚያፈራው። እነዚህ ሰዎች የአብርሃም ዘሮች ናቸው። ራሳቸውንም አብርሃም አባት አለን ብለው በአብርሃም የሚመኩ ናቸው። የዳዊት ዘሮች ናቸው። ንጉሳችን ዳዊት፣ አባታችን አብርሃም፣ አምላካችን እግዚአብሔር ብለው የሚናገሩ ሰዎች ናቸው። እነዚህ ሰዎች ግንዱ የወይን ነው፣ የሚያፈሩት ግን ሞት ነው። ፍሬያቸው ጭካኔ ነው። ፍሬያቸው መስቀል ነው፣ ክርስቶስን መስቀል ነው። ፍሬያቸው ጻድቅ ማሳደድ ነው። ፍሬያቸው ግብዝነት ነው። ፍሬያቸው ጥላቻ ነው። ፍሬያቸው በቀል ነው። ፍሬያቸው ቂም ነው። ምንድን ነው የምትባሉት እናንተ ነው የጌታ ጥያቄ። ያው የትኛው ዛፍ ናችሁ እናንተ? የብርቱካን እንዳልላችሁ የምታፈሩ ሌላ ናችሁ። የወይን እንዳልላችሁ የምታፈሩት ሌላ ነው። የትኛው ናችሁ እናንተ? በዮሐንስ ወንጌል ምዕራፍ 8 ቁጥር 42 ጀምሮ ተገልጧል። ያው አብርሃም የአብርሃም ዘሮች እንደሆናችሁ አውቃለሁ። አብርሃም መልካም አድርጓል፣ እናንተ ግን እኔ ልትገድሉኝ ትፈልጋላችሁ ይላል። የአብርሃም ፍሬ እንግዳ መቀበል ነው። የአብርሃም ፍሬ ስላሴን ተቀብሏል። የአብርሃም ፍሬ ይስሐቅን መተካት ነው። የአብርሃም ፍሬ እመቤታችን የተገኘችበት ነው። የእነርሱ ፍሬ ግን ከአብርሃም የተገኘውን ክርስቶስን መግደል ነው። እንደ አሁን ያለውን ጊዜ ስታዩት ያው ብዙ ጊዜ ስለምንለው አብዛኛው ኦርቶዶክሳዊነት ግንድ ያለው ነው። ፍሬው ተሐድሶ ነው። ፍሬው ምንፍቅና ነው። ፍሬው ክህደት ነው። ፍሬው ሌላ ነገር፣ ፍሬው ስድብ ነው። የኦርቶዶክሳዊነት ግንድ አለው። ብትጠይቁት እኔ እኮ ዲያቆን ሆኜ በቤተክርስቲያን አልፌያለሁ ይላል፣ ግን ዘፋኝ ነው። እኔ እኮ በፊት በሰንበት ትምህርት ቤት አገልግያለሁ ሊላችሁ ይችላል፣ ግን ወይ ተሐድሶ ነው። እኔ እኮ ሰንበት ቤተክርስቲያን እዘምር ነበር፣ አውደ ምሕረቱን አውቀዋለሁ ይላችኋል። የሚተፋው ግን መርዝ ነው። በፊት ግንድነቱ ኦርቶዶክስ ነው፣ ፍሬነቱ ግን ሌላ ነው። አሁን የገጠመን ችግር እሱ ነው። እንዳይቆረጥ ቆርጣችሁ እንዳጥሉት ግንድነቱ እዚህ ነው፣ የበቀለው እዚህ ነው። ፍሬውን ስትጠብቁ ደግሞ ሌላ መርዝ ነው፣ ክፉ ነው። ምንድነው የሚደረገው? ስለዚህ ጌታ የሚለው ይሄ ነው። ወይ ክፉ ከሆናችሁ ጨርሳችሁ ክፉ ሁኑ፣ ከሃይማኖት ውጭ ሁኑ።
አትነግዱ በሃይማኖት ስም። በጣም ብዙ ይሄ በ social media ላይ የምናየው ማተብ ያሰረ ነው። ገብታችሁ ስታዩት የእመቤታችን ስዕል አለ፣ የቅዱስ ሚካኤል ስዕል አለ። አንዳንድ መንፈሳዊ ጽሁፎችን share አድርጓል። የአንዳንድ መምህራንን ፎቶ profile አድርጓል። የሚተፋው መርዝ ግን ክፉ ነው። በጣም ብዙዎች ኦርቶዶክሳውያንን ብለው ማተብ አስረው መስቀል አስረው ተሳዳቢዎች ናቸው። ከአፋቸው የሚወጣው የሚያሳፍር ነው፣ የሚያሸማቅቅ ነው። የቤተክርስቲያንን profile አድርገው እንዳታስወግዷቸው ግንድነታቸው ኦርቶዶክስ ነው። ዝም እንዳትሏቸው ፍሬያቸው ይበክላል። እንደዚህ አይነት ሰዎች አሉ። በዚህ ጊዜ እነሱ ውሳኔ ሰጪ አባራሪ፣ ዘማሪውን ተሐድሶ፣ ሰባኪውን ተሐድሶ፣ እገሌ እንዲህ ብለው ማባረር የሚፈልጉ ሰዎች አሉ። ይመለከታቸዋል ወይ? እንደ ሀሳብ ማቅረብ የሚገባቸው ልክ ነው እኮ፣ comment ማድረግ እኮ ይቻላል እኮ። እገሌ አካሄዱ ልክ አይደለም፣ እገሌ እዚህ ቦታ ተገኝቷል፣ ትክክል ነው ወይ ማወቅ እንፈልጋለን። የሚመለከተው አካል መልስ እንዲሰጠን እንፈልጋለን። ልክ ነው እኮ። ግን ተነስቶ ከመሬት ተነስቶ እገሌ የሚባል ሰው እዚህ ቦታ ተገኝቷል፣ ስለዚህ እንዲህ ነው ብሎ ሰውየው እንዲወጣ የመግፋት ያህል ማን ነው ይሄን ስልጣን የሰጠው? ሰውየውን ገብታችሁ ስታዩት ኦርቶዶክሳዊ ነው፣ ስታዩት መስቀል አስሯል። የይቅርታ ሰው ግን አይደለም፣ የፍቅር ሰው አይደለም፣ የሰላም ሰው አይደለም። ተበቃይ ነው፣ አሳዳጅ ነው። ጥንቃቄ የሚፈልግ ነው። ምንድነው እየነገርከን ያለው ካላችሁኝ፣ አንዳንድ ጊዜ የእኛ ድርሻ የትኛው ነው? ምንድነው ማድረግ የሚገባን? እንዲህ ከማለታችን ብዙ ሸቅለውበታል። ግልጽ ቋንቋ ነው የምናገረው። አሁን ስለ ፍኖተ ጽድቅ ምናምን የሰማችኋቸው ያያችኋቸው ብዙ ነገሮች አሉ። ፍኖተ ጽድቅ ትክክል ነው አይደለም የሚለው ራሱን የቻለ ነገር ነው። እነዚህ ሰዎች ግን በዚህ ዙሪያ መስራት የፈለጉ ሰዎች የእውነት የቤተክርስቲያን ጉዳይ ያሳስቧቸው ነው ወይ? መጥተው የማይሳለሙ፣ መጥተው የማይቆርቡ፣ መጥተው ጉባኤ የማይካፈሉ፣ የማያስቀድሱ፣ የማይጾሙ፣ የማይጸልዩ ሰዎች በዚህ ጉዳይ ላይ ሲሆን ማብጠልጠል፣ ሰውየውን ማሸማቀቅ እጅግ በጣም እና በጣም ከባዶች ናቸው። አንድ አሁን በቅርብ እኔ አንድ ፎቶ ፌስቡክ ላይ የአቡነ ገብረ መንፈስ ቅዱስ ጊዜ አንድ ቦታ ያከበርንበትን እንትን ፎቶ እንኳን አደረሳችሁ ምናምን ብዬ ጻፍኩኝና አንዱ comment ላይ ገብቶ ምን ቢል ጥሩ ነው፣ አስመሳዮች ይላል። አስመሳዮች፣ ማንም ኦርቶዶክሳዊ አሜን እንዳይል ምናምን ብሎ ጽፏል። ምንድን ነው አሁን እኔን የት ነው ያየኝ? ለምሳሌ እንደው ዝም ብላችሁ የት ነው ያየኝ? እኔ የምላችሁ አሁን የቤተክርስቲያኑ ስርዓት እንዳጠቃላይ እየተናገርኩ እንጂ እዛ ቦታ አልተገኘሁም። እዛ ቦታ አልተገኘሁም ማለት ግን የተገኙትን እሳደባለሁ ማለት አይደለም። ለምን እንደተገኙ ብቻ ምክንያቱን ነው የማጣራው። እኔ አሁን እዚህ ስድብ ላይ ለመድረስ እኔን ጨምሮ ለመሳደብ አስመሳይ ብሎ ለመሳደብ ይሄ ሰውዬ ማን ነው? Profile ኡን check አድርጌያለሁ። እኛ ውስጥ አይደለም፣ ኦርቶዶክስ አይደለም ከነጭራሹ ሰውዬው። ከዛ ይህንን ሰውዬ ደግሞ የሚከተሉ ሰዎች አሉ። ከምታስቡት በላይ በጣም ብዙ ነገሮች ውስብስብ ናቸው፣ ውስብስብ ናቸው። አጀንዳዎችን የሚፈጥሯቸው ወዳጆቻችን አይደሉም። የኛ ሰው የዋህ ስለሆነ ልክ እንደዚህ አይነት ነገር ሲፈጠር አዎ ትክክል ነው ብሎ ያራግበዋል፣ ስራ ይፈታል። ከዛ ያኛው ቀዝቀዝ ሲል ሌላ አጀንዳ ይፈጠራል። በጣም ትልቁ ችግር ደግሞ ሰዎች ሲሰሩ የሚያበረታታ ሰው የለም። አሁን ለምሳሌ እኔ ላይ ብዙ ሰው አሁን አድፍጦ የሚጠብቅ ሰው አለ፣ ስህተት የሚጠብቅ ሰው አለ። ጉባኤ አዲስ ኪዳን ላይ ስደክም ወጣቶች እንዲሰበሰቡ ሳደርግ የሚያግዙ የሚያበረታቱ አሉ፣ ጥቂቶች ናቸው። ብዙ ሰው ግን አድፍጦ እኔ የምለቀውን ማስታወቂያ ቆይ አገኘዋለሁ እያለ የሚጠብቅ ሰው አለ። ከዛ የሆነች ስህተት ስትታይብኝ ማራገብ፣ እንደዚህ አይነት ነገሮች አሉ። ምን አይነት ዛፍ ነው ይሄ? ጌታችን የሚለው ይሄንን ነው። መልካም ፍሬ እንድናፈራ አምላካችን እግዚአብሔር ሁላችንንም ይርዳን። በጣም ወሳኝ ነገር ነው ይሄ። ቀጥሎ እንዲህ ይላል ቁጥር 34 ላይ እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። ይሄ የመጨረሻው ንግግር የመጨረሻው ነው። ጌታ በዚህ ቃል አምላክ ነኝ እያለ ነው። ምንድነው እያለ ነው? ለምንድን ነው አምላክ ነኝ እያለ ነው የሚለውን ቃል የትኛው ነው የሚያሳየው ቢባል በልብ ሞልቶ የተረፈው፣ በምን ሞልቶ? በልብ ሞልቶ የተረፈውን አፍ ይናገራልና ማለት ምናችሁን አውቃለሁ እያለ ጌታ ልባችሁን አውቃለሁ እያለ። ልብን ደግሞ ማወቅ የሚችለው ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ ክርስቶስ ማን ነው? እግዚአብሔር ነው። ይሄን የሚያሳየው ልባችሁ ውስጥ ስንት አይነት ክፋት እንደሞላ አውቃለሁ። እሱን ነው የሚያየው።
እኔ ይሄ ዘመን አሁን ያለንበት ጊዜ ያለንበት ምስቅልቅል ያለንበት ነገር ሁሉ የአፋችን ብቻ ሳይሆን የልባችን የክፋት ጥርቅም ውጤት እየመሰለኝ ያስፈራኛል። እያንዳንዱ ሰው ውስጥ መግባት ብንችልና ብናይ ስንት አይነት ክፋት እናያለን፣ ስንት አይነት ጭካኔ፣ ስንት የሞት አይነት እናያለን። ስንት አይነት እሰይ በለው የታባቱ ይገባዋል። ሰው አስከሬን እያየ አያዝንም፣ የሚራብ ሰው እያየ አያለቅስም፣ በረሃብ የሚሞቱ ሕፃናትን እያየ ኧረ ይብቃ አይባልም። ከዚህ በላይ ምን ጭካኔ አለ? ከዚህ በላይ ምን ክፋት አለ? ጅብ የሚጎትተው አስከሬን እየታየ ቅጠል የለበሰ አፈር እንኳን ማግኘት ያልቻለ አስክሬን አሞራ የሚበላው ሬሳ መስቀል ያሰረ ማተብ ያሰረ ኦርቶዶክሳዊ ሬሳ እየታየ ካልታዘነ ከዚህ በላይ ጭካኔ ምን ሊመጣ ይችላል? በእንደዚህ አይነት ሁኔታ ነው፣ በእንደዚህ አዙሪት ነው ያለ ነው። ስለዚህ ጌታ ምንድን ነው ያለው? ልባችሁ ይሄን መርዝ የተሞላ ነው፣ ክፉዎች ናችሁ። ከዚህ ውጭ እንድታስቡ አይጠበቅም። አፋችሁ የተናገረው ከልባችሁ ያወጣውን ነው። ከመናገራችሁ በፊት በምን አይነት ጭካኔ በምን አይነት ክፋትና ተንኮል እንደምትኖሩ አውቃለሁ አምላካችሁ ስለሆንኩኝ። ስለዚህ እኔን ሰይጣን፣ ጋኔን፣ ዲያብሎስ ብትሉኝ፣ በአጋንንት አለቃ ነው የሚያወጣው ጠንቋይ ነው ብትሉኝ አውቃለሁ ልባችሁ ውስጥ ቀድሞ የነበረው። አፋችሁ የተናገረው ከልባችሁ የወጣውን ነው። መልካም ሰው ይላል ከልቡ መልካም መዝገብ መልካም ነገርን ያወጣል። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል። ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል ይላል። ሁሉ ነገር የሚወጣው ከአይምሮ ነው። ልብ የሚለው አይምሮን ነው፣ አንጎልን ነው፣ አስተሳሰብን ነው፣ አመለካከትን ነው፣ አስተውሎትን ነው። አሁን የምናያቸው ንግግሮች ሁሉ የአይምሮ ውጤቶች ናቸው፣ የልብ ውጤቶች ናቸው። የአስተሳሰባችን የማህበረሰባችን ብዙ ጊዜ እንደምገልጠው ያነበብናቸው ንባቦች፣ የሰማናቸው ነገሮች፣ የሚዲያው፣ የቤተሰቡ፣ የኛ አንድ ላይ ህብረት ውጤት ነው። ሌላው ቀርቶ የስብከታችንም ጭምር ውጤት ነው። የስብከታችን ውጤት የስብከታችን ስላችሁ የኛ ሃይማኖት ብቻ አይደለም። ሌላው ሃይማኖት ስለ ጥላቻ የሚናገረው እኛ ስለ ሌላው ጥላቻ የምንናገራቸው ነገሮች እነዚህ አንድ ላይ ሆነው ወደ ወጥ የሆነ ወደ በቀል ምሰሶነት መጥተዋል። እነሱ እየታጨዱ ነው። ለምሳሌ ሌላ ቦታ ስትሄዱ ኦርቶዶክስን የሚሳደባል። እኛ ስለ ሙስሊሞች ስንናገር ከተሳደበ፣ ስለ ፕሮቴስታንቶች ስንናገር ከተሳደበ፣ እነሱ እኛን ከተሳደቡ ሁልጊዜ እንደምገልጠው መጨረሻው የሚሆነው መበቃቀል ነው። እንደዛ ነው። ያ ማለት በሌላ አባባል እንደ ኳስ ደጋፊ መሆን ማለት ነው። እንደዛ አይደለም የሚሆነው መበሻሸቅ ምናምን። የኳስ ደጋፊዎች እንደዛ ነው። ይበሻሸቁ ይበሻሸቁና በጣም የበሸቀው ያበሸቀውን ሰውዬ መምታት ይጀምራል። የተጋደሉ ሰዎች አሉ አይደለም? ራሳቸውን ያጠፉ ሰዎች አሉ አይደለም? በኳስ ድጋፍ ምክንያት። ሃይማኖት ፍቅር የሚባለውን መስመር ሰላማዊ የሚባለውን ነገር ካልያዘ ደጋፊነት ይህ የቲፎዞነት ጉዳይ ነው የሚሆነው። በጣም አደገኛ ነገር ነው። በጣም። ስለዚህ እንዴት ነው መረዳት ያለብን የሚለውን እሱንም ጭምር ነው እያሳየኋቸው ያለሁት። ክፉዎች ናቸው ነው የሚላቸው፣ ክፉዎች ናቸው። ከዛ ይቀጥልና አሁን የማቴዎስ ወንጌል ምዕራፍ 15 ቁጥር 17 ጀምሮ ያለውን ልንገራችሁ እንዴት እንደሚያረክስ ከአፍ የሚወጣው። ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱምን ይላል። ያ ማለት ምን ማለት ነው? የምንመገበው ምግብ አሁን ጌታችን እየተናገረ ያለው ስለ digestion system ነው እየተናገረ ያለው። የተመገብነው ምግብ ሰውነታችን ውስጥ መስራት የሚገባው ወደ ደም absorb የሚደረገው absorb ተደርጎ በ energy form የሚቀመጠው ተቀምጦ ሌላው ቆሻሻ ግን በተሰራለት ስርዓት መሰረት ይወጣል ወደ ውጭ። ምግብ እንደዛ ነው ጠባዩ። እርኩስ አይደለም። ምግብ አያረክስም። በጾም ከመብላት ጋር አይገናኝ። በጣም ሰዎች እንዲጠቅሱታል። በፍጹም ከዛ ጋር አይገናኝ። ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው ይላል። ሰዎች የሚረክሱት በዚህ ነው። በዚህ በጣም ብዙ ረክሰናል። ብዙ ጊዜ እንደምገልጠው ሳህኖቻችን ንጹህ ናቸው፣ ትሪዎቻችን ንጹህ ናቸው፣ ቤቶቻችን ንጹህ ናቸው፣ መኪናዎቻችን ንጹህ ናቸው፣ ልብሳችን ንጹህ ነው፣ ገላችን ንጹህ ይሆናል። እንታጠባለን። 7 ጊዜ 12 ጊዜ ሻወር ልንወስድ እንችላለን በቀን። ግን አይምሯችን ካልታጠበ ምን ዋጋ አለው? ጌታችን የማቴዎስ 6 ላይ ሲናገር ስለ ጾም ሕጽቡ ገጸክሙ ወቅብኡ ርእሰክሙ፣ ፊታችሁን ታጠቡ ራሳችሁንም ተቀቡ ብሎ ገልጦታል። ይሄን አፍ ካልታጠበ፣ ዓይን ካልታጠበ፣ ጆሮ ካልታጠበ፣ አንደበት ካልታጠበ ምን ዋጋ አለው? ይህችን ሀገር እንዲህ አይነት ችግር ውስጥ ከከተቷት ነገሮች አንዱ ይሄ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር እና ስድብ ይወጣልና ይላል ከአፍ። በልብ የታሰበውን በስድብ መልክ በቁጣ መልክ እንገልጠዋለን። ይሄ ሰውን ያረክሳል። ይሄ ትውልዱን አርክሶታል። እንዲያነጻን የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ዛሬ ይህንን መጨረስ ስላለብን ነው። ይቅርታ እንግዲህ እጨርሰዋለሁ በ5 ደቂቃ ውስጥ። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ይላል። መቼ? መቼ? በፍርድ ቀን ስለሚናገሩት ነገር ሁሉ ይቀመጣል፣ ይቀመጣል። ዋጋ ያስከፍላል ብለን ከዚህ በፊት የነገርኳችሁን ታስታውሱ እንደሆነ ንግግር፣ ቃል አየር ይበክላል፣ ውሃ ይበክላል፣ በሽታ ያመጣል፣ መዓት ያመጣል። ንግግር፣ ቃል፣ ክፉ ቃል፣ ክፉ ቃል እንኳን አይደለም በሰው ልጆች ይቅርና የሰው ልጆች የፍቅር ቃልና የጥላቻ ቃል በዛፎች ላይ ሁሉ ተጽዕኖ አለው ይባላል። በእንስሳት ላይ ተጽዕኖ አለው። ዛፎች እንኳን እንዲፋፉ ማድረግ ይችላል። የጥላቻ ቃል ያቀጥናል፣ አየሩን ይበክለዋል። አየር ላይ ሊቃውንት ሲናገሩ ዘይትከዐው ውስተ አየር፣ የምንናገረው ንግግር በአየር ላይ የሚፈስ ነው፣ የሚቀመጥ ነው ይናገራሉ። የጥላቻ ቃል ሲወጣ አየሩን ይበክለውና ክፉ ያደርገዋል። እነዛ ተጠራቅሞ ተጠራቅሞ ክፉ ቃል ተጠራቅሞ ተጠራቅሞ አየሩን ወደ በሽታ አምጪነት ይቀይረዋል። ያ ማለት በሌላ አባባል ነፋሳተ መዓት የሚባሉ አሉ። 8 የቁጣ ነፋሳት የሚባሉ አሉ። 4 የይቅርታ ነፋሳት የሚባሉ አሉ። ጠቅላላ 12 ናቸው። 12 መስኮቶች አሉ። እና ሰው እርስ በርሱ የማይስማማ ሲሆን የሚታዘዘው የቁጣ ነፋስ ነው። ይሄ የቁጣ ነፋስ ሲመጣ ብቻውን አይደለም የሚመጣው፣ አንበጣ ይዞ ይመጣል። መጥፎ ነገሮችን ተሸክሞ ይመጣል። ነፋሱ ብቻውን አይደለም የሚበረው፣ የሚሸከማቸው ሌሎች ነገሮች አሉ። ቸነፈር ይመጣል። ሌላው ቀርቶ አዝመራውን ይመታዋል፣ ይወጋዋል። ዋግ የሚባል አለ በገጠር ቋንቋ። አዝመራው ልክ ሊደርስ አካባቢ የሆነ አመድ ነገር ይለቅበታል። ከዛ ጥሩ ይዞ አዝመራው ግን እዛ ሲደርስ ገበሬው ሂዶ ሲያየው ፍሬው የተላ ነው፣ የደቀቀ ነው፣ ጭብጥ አይሞላም። ሲያጭደው ሲወቃውም ንጹህ ሆኖ የሚያገኘው ፍሬ የለም፣ በጣም ጥቂት ነው የሚያገኘው። ዋግ ይመታዋል። አመዳይ ተብሎ ይጠራል። በጣም ብዙ ነገሮችን ያመጣል። ቃል ክፉ ነው። በቻላችሁት መጠን ወጣቶች ወንድሞችና እህቶች ክፉ ቃል ከአፋችሁ አይውጣ። ስድብ አትልመዱ፣ ክፉ ቃል አትልመዱ። አስተውላችሁ መናገር ልመዱ። የምትመልሱት መልስ በጨው የተቀመመ ኦርቶዶክሳዊ ንግግር ይሁን። በቃ ይሄ ስድብ የሚባለው ሰዎችን ሰብሮ የሚጥል ንግግር ከአንደበታችሁ አይውጣ። ይሄን ልምምድ አድርጉ፣ ልምምድ አድርጉ። የሚያስቆጣችሁ ነገር፣ የሚያበሳጫችሁ፣ የሚያናድዳችሁ ነገር እንኳን ቢመጣ እስቲ ቆይ ልቆይና መልስ እሰጠዋለሁ በኋላ ብላችሁ በረድ ሲልላችሁ ያን ጊዜ መልስ ስጡ። በተናደዳችሁበት ሰዓት ያናደዳችሁን ሰው ስልክ አትመልሱ፣ አቆዩት። ያ ክፉ ቃል ከእናንተ ከወጣ በኋላ እጅግ በጣም ከባድ ነው፣ ፍርድም ስላለው። ይሄ ብቻ አይደለም። ብዙ ጊዜ የምገልጣቸው ሽሙጥ፣ አሽሙር፣ ሰዎችን ማሳቀቅ፣ ማሸማቀቅ፣ ሞራላቸውን መንካት፣ ሰዎችን የአካል ጉዳተኞች በሆኑበት መናገር፣ ለምሳሌ ማየት የተሳነውን ሰው በዛ እንዲሰማው አድርጎ መናገር፣ መሄድ የማይችለውን ሰው መሄድ በማይችልበት ድካም መናገር፣ መውለድ የማይችሉ ሴቶችን መናገር፣ በትዳራቸው ያልተስማሙ ሰዎችን መናገር፣ ስራ ያጣን ሰው ስራ በማጣቱ ብቻ እንዲሰማው አድርጎ መናገር በጣም ክፉ ነው። ይሄ ሰብሮ ሰባብሮ ይጥላል። እንዲህ አይነት ሞራል፣ በእንዲህ አይነት የደቀቀ ሞራል በምንም አይነት መልኩ ልትጠግኑት አትችሉ። ቃል ስትወረውሩ ደቂቃ ላይፈጅባችሁ ይችላል። ሰውየውን ግን እድሜ ልክ ላትጠግኑት ትችላላችሁ። ራሱን ሊያጠፋ ሁሉ ይችላል። ስለዚህ በቤተሰብ እንዴት እንኳን መናገር እንዳለባችሁ፣ ልጆችን እንዴት መገሰጽ እንዳለባችሁ፣ ባልንጀሮቻችሁን በምን መልኩ ማነጽ እንዳለባችሁ ይህን ሁሉ ማስተዋል ያስፈልጋል። ይህንን ነው ጌታ እኔ ግን እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ፣ ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። እንደው አይደለም እንኳን በጌታ ልብ ይቅርና የምንናገራቸው ነገሮች እኮ የህዋ መረብ ላይ ይጫናሉ እኮ። ትዊተር ላይ የጻፈ ሰው እዛ ላይ ተቀምጧል እኮ፣ ንግግሩ አየር ላይ አለ። ፌስቡክ ላይ ክፉ ቃል የተናገረ ሰው እኮ አየር ላይ አለ እኮ፣ ተናግሮታል አንድ ጊዜ። ስለዚህ ፍርድ ይሰጥበታል የሆነ ጊዜ። በሀገሪቱም ላይ በቤተክርስቲያንም ላይ በሰዎችም ላይ ጸብን የዘራ ሰው እነዚህ ነገሮች የተወሰኑ ጥቅሶችን ልንገራችሁና ልጨርስ። ኢዮብ 15:16 ላይ እንዲህ ይላል። ያው ጌታ ከቃልህ የተነሳ ትጸድቃለህ ይልና ከቃልህ የተነሳ ትኮንናለህ ይላል። ከምንህ የተነሳ? በጣም ወሳኝ ነገር ነው ማለት ነው። ከቃል የተነሳ መጽደቅ አለ፣ ከቃል የተነሳ መኮነን አለ፣ ከቃል የተነሳ እውነተኛ ትሆናለህ፣ ከቃል የተነሳ ይፈረድብሃል ነው። ስለዚህ ቃል የምናወጣው ቃል በጣም ወሳኝ ነው ለሕይወት ማለት ነው። ምን ይላል ኢዮብ? መጠንከ እምቃለ አፉከ ይላል። መጠንህ የአፍህ ቃል ነው ይላል። እስኪ በሉ መጠንህ በሉ የአፍህ ቃል ነው። ምን ማለት ነው? የእናንተ ልክ የምትናገሩት ነው። ንግግራችሁ የእናንተ ልክ ነው። በምትናገሩት ልክ አባባላችን አለ አይደለም? አፍ ሲከፈት ምን ይታያል ነው ይባላል። ምን ይታያል? ጭንቅላት ይታያል ሲባል ሰውየው ሊሳደብ ወይ ደግሞ ሊናገር በፈለገበት መጠን ወይም በተናገረበት ልክ እንዴ ይህ ሰውዬ ምን አይነት ሰው ነው ማለት ትጀምራላችሁ። ሙሉ ለሙሉ በቃሉ ይለካል ማለት አይደለም። በተናገረው ልክ ግን ሌላም አባባል አለ። ካያያዝ ይቀደዳል፣ ካነጋገር ይፈረዳል የሚባል አባባል አለ። እነዚህ ገላጭ ናቸው አባባሎቻቸው። ስለዚህ ኢዮብ መጠንህ ከአፍህ ቃል ነው ይላል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 21 ላይ ደግሞ ሕይወት ወሞት ውስተ እደ ልሳን ይላል። ሞትና ሕይወት በምላስ እጅ ናቸው ይላል። በማን እጅ ናቸው? ምንና ምን? ሞትና ሕይወት በአንደበታችን ናቸው ማለት ነው። ስለዚህ ያለው ጦርነት የሰው ልጆች ሁሉ ሞት፣ አሁን ያለነው ሀገራችን ላይ የምንሰማቸው ነገሮች በሙሉ በሆነ ሰው ምላስ በሆነ ሰው ቃል የተፈጠረ ነው። መጀመሪያ ያ እየተባዛ እየተራባ መጣና እነንትና እነንትናን አይወዱም፣ እነንትና እነንትናን ይጠላሉ ብለው ማጣላት፣ ከዛ እንዲጋደሉ ማድረግ። ስለዚህ ምላስ የሚባለው ነው ሞትን ያመጣብን። እግዚአብሔር አንደበታችንን በልክ እንድናደርገው ሁላችንንም ይርዳል። ሲራክ ደግሞ ሲናገር ሐሳርከሂ ወክብርከ እምቃለ አፉከ ይላል። ውርደትህም ክብርህም በአፍህ ቃል ነው ይላል። የምትዋረደውም የምትከበረውም በአፍህ ቃል ነው ይላል። ሊቃውንት አሁንም ሲናገሩ አፍ ይጼውዖ ለሞት ይላሉ። አፍ ሞትን ይጠራዋል። አፍ ምንን ይጠራዋል? ሞትን ይጠራዋል ብሎ ይናገራል። አንዳንድ ነገሮች አሉ እንደዛ በአነጋገራችን በቃላችን የጠራናቸው ነገሮች አሉ። አንደበትን መቆጣጠር፣ ምላስን መቆጣጠር። ተጨማሪ ጥቅሶች አሉ። ያዕቆብ የተናገረው ምዕራፍ 3ን ተመልክቶ የያዕቆብ መልእክት እጅግ በጣም ምን ያህል እሳት እንደሆነ አንደበት ይናገራል። አንድ ጫካ ሙሉ ማቃጠል ይችላል እሳት፣ ትንሽዬ እሳት። አንደበት ሀገርን በሙሉ ዓለምን በሙሉ ማቃጠል ይችላል። ስለዚህ አንደበታችንን መግዛት ያስፈልግ። እንደ ክርስቲያን እንደ ኦርቶዶክሳዊ መቼ ብናገር ነው ትክክል የምሆነው? ምን ብናገር ነው ልክ የምሆነው? ማንን ብናገር ነው ልክ የምሆነው? ስሌት ያስፈልገዋል። ምንም አትናገሩ ለማለት አይደለም። በቤተክርስቲያን ጉዳይ አይመለከታችሁም ለማለት አይደለም። በእኛ ጉዳይ፣ በመምህራን ጉዳይ፣ በዘማሪያን ጉዳይ፣ በቤተክርስቲያን ስርዓት ቀኖና ጉዳይ አትናገሩ አይመለከታችሁም ማለት አይደለም። ግን የት ነው የምናገረው? የምናገረው ነገር ለውጥ የሚያመጣው እንዴት ብናገረው ነው? መቼ ብናገረው ነው? ለማን ብናገረው ነው? የት ቢደርስ ነው? ይህን ነው። ዝም ብሎ መሳሪያ የያዘ ወታደር ዝም ብሎ አይተኩስም። የቱኝ ብተኩሰው፣ ለማን ብተኩሰው፣ እንዴት ብተኩሰው ነው ጠላቴን ማግኘት የምችለው የሚለው ስሌት አለው። ክርስቲያን እንደዛ ነው። አንደበቱን አያባክንም፣ ቃሉን አያባክንም። አይሁዳውያን ቃላቸውን ያበክኑ ነበር። ክርስቶስ በዚህ የተነሳ ይህን ሁሉ ተናግሯቸዋል። አምላካችን እግዚአብሔር ሁላችንንም ከክፉ ንግግር ይጠብቀን። ቃላችን ያማረ እንደ ጨው የተቀመመ እንዲሆን የእሱ ቅዱስ ፈቃድ ይሁንልን። እስካሁን በተናገርነው ክፉ ነገር ሁሉ አምላካችን ይቅር እንዲለን የእርሱ ቅዱስ ፈቃድ ይሁንልን።